السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد። ይህ ክፍል 14 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ወደ ጥያቄዎችና መልሶቻቸው ከመግባቴ በፊት የተላኩ ጥያቄዎችን አሰባስበው ወደ እኔ የሚያደርሱ እህትና ወንድሞች ብዙ ወቀሳ እየቀረበባቸው እንደሆነና እየተቸገሩ እንደሆነ ገልጸዋል። ከጥያቄዎች ብዛት አንጻር የሁሉንም ጥያቄ በአንዴ ማስተናገድ አይቻልም። ተራውን ጠብቆ ቢኢዝኒላህ ተዓላ ጥያቄያችሁ መልስ ያገኛል። የኔን ጥያቄ አላስተላለፍክም፣ የኔን ጥያቄ አላስተላለፋችሁም በሚል ለእናንተ ብለው የሚለፉ የሚደክሙ ወንድም እህቶችን ማስቀየምና ትርፍ ቃል መናገር አያስፈልግም። በአንድ በኩል ሸሪዓ ምን ይላል ብለን ለማወቅ እየጣርን፣ በሌላ በኩል ሸሪዓ የከለከለውን ትርፍ ቃል ልንናገር የሰው ቀልብ ልንሰብር አይገባም። ማስታወስ ችግር የለውም። ጥያቄ ልክ የነበረ አላስተላለፋችሁልኝም ወይ መልስ አላገኘሁም፣ በዚህ መልኩ ማስታወስ ችግር የለውም። ጥያቄ አልተመለሰም ብሎ ግን ትርፍ ቃል መናገር አስፈላጊ አይደለም። አንዳንዴ ጥያቄው ግልጽ ላይሆን ይችላል። ሌላ ጊዜ ደግሞ በሌላ ሰው ተጠይቆ ተመልሶም ሊሆን ይችላል። አንዳንዴ ጥያቄ ከሚልኩ ሰዎች ብዛት አንጻር የተላለፈ መስሏቸው ረስተውትም ሊሆን ይችላል። ብዙ ዑድሮች አሉና ዑድር ልንሰጥ ልንተጋገዝ ይገባን። የዛሬ ጥያቄዎችን በምናይበት ጊዜ የመጀመሪያው ጥያቄ አላህ ሱብሓነሁ ወተዓላ የት ቦታ እንዳለ ማወቅ እንችላለን ወይ? መጽሐፍ ቅዱስ ላይ ሱረቱ ጧሃ ሳነብ ስልጣኑ በአርሽ ላይ ተደላደለ የሚል ነው። አንዳንድ ኡስታዞችን ስጠይቅ አላህ በሁሉም ቦታ ነው እንጂ እዚህ ቦታ ነው ብለን ቦታውን መለየት አንችልም አሉኝ። ትክክለኛው የቱ ነው? በጣም ግራ ስለተጋባሁኝ ነው፣ ብታብራሩልኝ ይላል። በመጀመሪያ ደረጃ ጥያቄው ላይ መጽሐፍ ቅዱስ ሳነብ የሚለው ሱረቱ ጣሃ ያለው መጽሐፍ ቅዱስ ላይ አይደለም። ምናልባት ቅዱስ ቁርአን ለማለት ተፈልጎ ከሆነ ያስኬዳል። የቁርአን ትርጉም ቅዱስ ቁርአን አይባልም። የቅዱስ ቁርአን መልእክት ወይም ትርጉም ነው ሊባል የሚችል። በአማርኛም ይሁን በሌላ ከአረብኛ ውጪ ባሉ ቋንቋዎች የተተረጎመ ቁርአን ቅዱስ ቁርአን የሚል ስያሜ አይሰጠውም። ከረጅም ዓመታት በፊት ሀገራችን ላይ የታተመው የአማርኛ የቁርአን ትርጉም እንደ ስያሜ ቅዱስ ቁርአን ቢባልም ላኪን በሐቂቃው ቅዱስ ቁርአን ይህ በአማርኛ የተተረጎመው ወደ አማርኛ ሰዎች የተረጎሙት አይደለም። ቅዱስ ቁርአን አረብኛው ምንም የሰው ንግግር ያልታከለበት ቀጥታ ከአላህ ዘንድ የመጣው ብቻና ብቻ ነው ቅዱስ ቁርአን ሊባል የሚገባ። አማ ሰዎች በተረዱት መሰረት የተረጎሙት የቅዱስ ቁርአን መልእክት ተፍሲር ትርጉም ነው ሊባል የሚገባው። ይህ ተፍሲር ላይ የቁርአን ትርጉም ላይ ስለ አላህ ተባረከ ወተዓላ ሱረቱ ጣሃ ላይ ያለውን መልእክት ስልጣኑ በአርሽ ላይ ተደላደለ የሚለው ተፍሲር አዎን የቅዱስ ቁርአን ትርጉም ላይ በአማርኛ ሀገራችን ላይ የተተረጎመው ተፍሲር ላይ በዚህ መልኩ ነው የፈሰሩት። በዚሁ አጋጣሚ አንባቢዎች ይሄን ሊያውቁ ይገባቸዋል። ብዙ ሰዎች ተፍሲር ያነባሉ፣ ወላኪን ውስጡ ላይ ከአቂዳ አንፃር የአሽዓሪያ አቂዳ ነው ያለው። ይሄን የተረጎሙ መሻይኾች በሚችሉት ያክል ቁርአንን ለመኻደም ሞክረዋል። በሰሩት መልካም ስራ አላህ ኸይር ጀዛቸውን ይክፈላቸው። ወላኪን አቂዳ ላይ የአሽዓሪያን መንገድ ነው የተከተሉት። አርረሕማኑ ዐለል ዐርሽ እስተዋ የሚለውን እስተውላ በሚለው ተርጉመው ስልጣኑ አርሽ ላይ ተደላደለ ነው ያሉት። ወጃአ ረቡክ የሚለውን ትዕዛዙ መጣ ነው ያሉት። የአላህን ተባረከ ወተዓላ እጆችንም እጅ በሚል ሳይሆን ቁድራ ወይም ኒዕማ በሚል ነው አዛብተው የተረጎሙትና አቂዳ ላይ ኸለል አለበት። ከአጠቃላይ ካገላለጽ ካካሄድ አንጻርም እኔ እንዳየሁት ገርና ግልጽ የሆነውን ቁርአን ሰዎች በቀላሉ እንዲረዳ የሚያደርግ አካሄድ አይደለም የተካሄደበትና አንዳንዴ ሙስሊም ያልሆኑ ሰዎች ይሄን እንዲያነቡ በሚሰጥበት ጊዜም ከቁርአን ምንም እንዳይረዱ የሚያደርግበት ሁኔታም አለ። ቀጥታ የቋንቋ ትርጉም ብቻ ነው የሚመስል።
ትኩረት የተደረገበት ቋንቋዊ ፍቺና ትርጉሙ ላይ ነው። በመሆኑም ቁርአን የቁርአን መልእክት ይህ ነው ብሎ ሙሉ በሙሉ መናገርና ሌሎች ቁርአንን እንዲረዱ ሲፈልጉ ይህም መስጠቱን በተወሰነ መልኩ ሰዎች ቁርአንን እንዳይረዱ ሊያደርግ ይችላል የሚል ስጋትም ጭምር አለኝ። አንዳንድ ቃላቶችን ለማወቅ በአቂዳ በኩል ያለውን ችግር ከመጠንቀቅ ጋር የአህል ሱና ወልጀማዓን አቂዳ መሰረት ባደረገ መልኩ ትክክለኛውን የቁርአንን መልእክት ሊያስረዳ የሚችል የተፍሲር መጽሐፍ አላህ ፈቅዶ እስኪወጣ ድረስ የግድ ከሆነ አንዳንድ ቃላቶችን ለማወቅ በአቂዳ በኩል ያለውን ችግር ከመጠንቀቅ ጋር ቢጠቀሙ ችግር ላይኖረው ይችላል። አማ ጥያቄው ላይ ያለውን አላህ የት ነው የሚለውን ነጥብ በተመለከተ አላህ ጀለ ጀላሉሁ ወተቀደሰት አስማኡህ ያለው ከዓርሽ በላይ ነው። ይህንንም አላህ ተባረከ ወተዓላ ግልጽ በሆነ መልኩ ምንም በማያሻማ መልኩ በሰባት የቁርአን አንቀጾች የነገረን ሲሆን በጥቅሉ አላህ እላይ መሆኑን የሚያሳዩ 2000 የሚደርሱ የቁርአን አንቀጾች አሉ። በብዙ መቶዎች የሚቆጠሩ የሐዲስ ደሊሎች አሉ። በድምሩ ኢብኑል ቀይም እንዳሉት ወደ 5000 የሚደርሱ ማስረጃዎች አሉ አላህ ተባረከ ወተዓላ በላይ መሆኑን የሚያሳይ። አርረሕማኑ ዐለል ዐርሽ እስተዋ ብሎናል። አላህ ረሕማን ከዐርሹ በላይ ሆነ ብሎናል። አላህ ያለው ከዐርሽ በላይ ነው። ዐርሽ ያለው ደግሞ ከሰማይ በላይ ነው። ዐርሽ ያለው የት እንደሆነ አላቅም ያለ ሰው ይከፍራል። አላህ ተባረከ ወተዓላ ቁርአን ላይ ግልጽ በሆነ ቋንቋ ከዐርሽ በላይ ነኝ ብሎ ሳለ አላህ የት እንዳለ አላቅም፣ በላይም የለም፣ እታች ግራም የለም፣ ቀኝ ፊትም የለም፣ ኋላ ብሎ መናገርም ይህ ንግግር ኩፍር ነው፣ ከእስልምና የሚያወጣ በቁርአን እንድናስተባብል የሚያደርግ እምነትና ንግግር ነው። አላህ ሁሉም ቦታ ነው ያለው ብለን አይደለም ምናምነው። አላህ እራሱ ያለው ከዐርሽ በላይ ነው። እውቀቱ፣ ስልጣኑ፣ ጥበቃው ሁሉም ቦታ ላይ አለ ብለን እናምናለን። ቁርአን ላይ ወሁወ ማዕኩም የተባለውም በእውቀቱ ነው። አማ ራሱ ከዐርሽ በላይ ነው። ይሄ ሶሐቦች ታቢዒዮች የተስማሙበት ጉዳይ ነው። ሌላኛው ጥያቄ ፈጅር ሰግጄ እዛው መስገጃዬ ላይ ዝክር እያደረግኩኝ ቁርአን እየቀራሁኝ ፀሐይ እስክትወጣ ጠብቄ ከዛም ሁለት ረካ ብሰግድ ሶላቱ የተወሰነ ሰዓት አለው ወይ ብትነግሩኝ። መስገድ የማይቻልበት ወቅት ላይ እንዳልሰግድ እየፈራሁኝ ሳልሰግድ የምተውበት ቀን ስላለ ነው የሚል ጥያቄ ነው። ፈጅር ሶላትን በጀማዓ ሰግዶ ፀሐይ እስክትወጣ ድረስ እዛው ቁጭ ብሎ አላህን ያስታወሰ ሰው ከዛም ሁለት ረካ ሶላት የሰገደ ሰው የሙሉ የሐጅና ዑምራን ምንዳ አላህ ይሰጠዋል የሚል ሐዲስ አለ። ይህ ሐዲስ ሶሒህ ነው ደዒፍ፣ በዑለሞች መሃል ኺላፍ አለበት። በርካታ ዑለሞች ሶሒህ እንደሆነ ተናግረዋል። ሶሒህ ነው በሚሉ ዑለሞች ሄደን ይህ መስጅድ በጀማዓ የሰገዱ ወንዶችን ነው የሚመለከተው ወይስ ቤት ውስጥ ያሉ ለብቻቸውም ቢሆን ሰግደው ፀሐይ እስክትወጣ ቁጭ ብለው ዚክር ያሉ ከዛም ሁለት ረካ የሰገዱ ሴቶችንም ጭምር ያካትታል? የተወሰኑ ዑለሞች የአላህ ረሕመት ሰፊ ነው፣ ሴት ልጅ ለብቻዋም ቢሆን ቤቷ ውስጥ ሰግዳ ፀሐይ እስክትወጣ ከዛ ቦታ ሳትነሳ ቁርአን እየቀራች ዚክር ያለች ቆይታ ፀሐይ ከወጣች በኋላ ሁለት ረካ የሰገደች እንደሆነ ወንዶች መስጂድ ሰግደው በዒባዳ አሳልፈው ፀሐይ ስትወጣ ሲሰግዱ የሚያገኙትን ምንዳ ታገኛለች ያሉ ዑለሞች አሉ። ሌሎች ደግሞ ይህ ምንዳ የተነገረው በጀማዓ ለሰገደ ሰው ነው፣ መስጂድ ለሰገደ ሰው ነው፣ ፀሐይ እስክትወጣ ከቦታው ላልተንቀሳቀሰ ሰው ነውና ይህም መስፈርት ያላሟላ ሰው ምንዳውን አያገኝም ብላ። ሆኖም እዛ ቦታ ላይ ቁጭ ብሎ ዝክር ያሉ ቆይቶ ፀሐይ ስትወጣ ተነስቶ መስገዱ ራሱን የቻለ አጅርና ምንዳ አለው። ምን ጊዜ ነው ሶላቱ የሚሰገደው? ፀሐይ ከወጣች ከሩብ ሰዓት ወይም ከ20 ደቂቃ ጀምሮ ነው። ፀሐይ ስንት ሰዓት እንደምትወጣ ባለንበት ጊዜ ማወቅ መንገዱ ቀላል ነው። ካላንደሮች አሉ፣ ዘመናዊ ሰዓቶች አሉ። ፀሐይ ስንት ሰዓት እንደምትወጣ የሹሩቅ ወቅት መች እንደሚገባ ማወቅ እንችላለን። ፀሐይ ከወጣች በኋላ 15 ደቂቃ 20 ደቂቃ ቆይቶ መስገድ ይቻላል። ሌላኛው ጥያቄ ፈርድ ሰላት ላይ ነወይቱ ኡሰሊ ፈርድ ሰላታ እንላለን። የሱና ሶላቶች ላይ እንዴት ነው የምነይተው የሚል ጥያቄ ነው። ፈርድም ይሁን ሱና ሶላት ላይ የጀማዓም ይሁን ለብቻ የሚሰገድ ሶላት ላይ ነወይቱ ኡሰሊ ሶላት የሚባል ነገር የለም። ሶላት ውስጥ ሲገቡ ለመጀመሪያ የሚባለው ንግግር አላሁ አክበር ነው። ከዛ በፊት የሚባል ነገር የለም። የሶላት መክፈቻዋ ተክቢር ነው።
ማጠናቀቂያዋ ተስሊም ነው ተብሏል። إنما الأعمال بالنيات وإنما لكل امرئ ما نوى ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የንያ ቦታው ቀልብ እንደሆነ ሁሉም ዑለሞች ተስማምተዋል። በልብ የነየቱትን በምላስ መናገር መሽሩዕ ነው አይደለም፣ ሱና ነው አይደለም ነው በፉቃሃዎች መሃል የተወሰነ ኺላፍ ያለው። ሆኖም ራጂሑና በላጩ ንያ የምላስ ስራ አይደለም፣ የልብ ስራ ነው። የምንሰግደው ሶላት ምን እንደሆነ በልባችን ካወቀን አላሁ አክበር ብለን ወደ ሶላቱ መግባት እንችላለን። ጾምም ላይ ይሄን ነው የምንለው። አሹራ መጾም ፈልጌ ነበር፣ ምን እንደሚነየት አላቅም። አያመል ቢድ መጾም ፈልጌ ነበር፣ ምን ተብሎ እንደሚነየት አናቅም ብለው ኸይርን ስራ የሚያሳልፉ ሰዎች አሉ። የሚጾመው ጾም ምን እንደሆነ ካወቅነው ያም እንዳለማግኘትም በውስጣችን ነይተን ጾማለሁ ብለን ካሰበን በቂ ነው። ንያ ማለት ማሰብ መወሰን ማለት። ሶላትም ላይ ከዙሁር በፊት አራት ረካ መስገድ የፈለገ ሰው የሚሰግደው ምን እንደሆነ ካወቀ ሁለት ሁለት ረካ ይሄ ሱናው ሰላት ነው ብሎ በልቡ ከወሰነ በኋላ አላሁ አክበር ብሎ መስገድ ነው። ዙህርም ዐስርም ላይ ይሄን ነው የምንለው። نويت أصلي فرض الظهر أو سنة الظهر ብሎ መነየት ቢድዓ ነው፣ ዲን ላይ መለጠፍ ነው። አላህ ተባረከ ወተዓላ የልባችንን ያውቃል። ምንሰግደው ለሱ እስከሆነ ድረስ ሸርጡን አሟልተን ወደ ቂብላ ዞረን አላሁ አክበር ማለት ነው። ወላኪን እያንዳንዱን ሶላት ስንሰግድ ይህ ሶላት ዙህር ነው፣ ይህ ዐስር ነው የሚለውን በልባችን ማወቅ አለብን። ልክ ተክቢረተል ኢሕራም ልናደርግ ስንልም ይሄን ማስታወስ ልብ ማለት አለብን። ንያ በምላስ አይባልም ማለት በእያንዳንዱ ሶላት ላይ ምን እንደምንሰግድ በልባችን ማሰብና ማስታወስ የለብንም ማለት አይደለም። ሌላኛው ጥያቄ ሶላት ስሰግድ ስጁድ ላይ እያለሁኝ አረብኛ ስለማልችል በአማርኛ ዱዓ ማድረግ እችላለሁ ወይ የሚል ጥያቄ ነው። ይህን ነጥብ በተመለከተ ዑለሞች ሶስት አይነት አስተያየት አላቸው። የከለከሉ አሉ፣ የተጠላ ነው ያሉ አሉ፣ ለማይችል ሰው የፈቀዱ አሉ። በላጭና የተሻለውም የመጨረሻው የማይችል ሰው በራሱ ቋንቋ ሶላት ላይ ዱዓ ማድረግ ይችላል። አረብኛን ተምሮ ቁርአን ሐዲስ ላይ የተነገሩ ዱዓዎችን በዛው መሰረት ለማድረግ ጥረት ማድረጉ በላጭና ተገቢ ነው። ይሄን ማድረግ ያልቻለና የተቸገረ ሰው በራሱ ቋንቋ ሶላት ላይ ዱዓ ማድረግ ይችላል። አላህ ተባረከ ወተዓላ ሁሉንም ቋንቋ ያውቃል። በዚህ ቋንቋ ብቻ አምልኩኝ ተገዙኝ አላለም። እነማ ፋቲሓን፣ አተሕያቱን መሰረታዊ የሚባሉ የሶላት ቃላቶችን በዛው ባለው መሰረት እንላለን። በተረፈ ለራሳችን ለግላችን ዱዓ ማድረግ ብንፈልግ በራሳችን ቋንቋ ብናደርግ ችግር የለው። ከኺላፉ ለመውጣትና የተመረጡ የቁርአን የሐዲስ ዱዓዎችን ለማድረግ በአረብኛ መሆኑ የተሻለ ነውና የአረብኛ ዱዓዎችን ለመሐፈዝ ትርጉማቸውን ለማወቅ ጥረት ከማድረግ ጋር ማለት ነው። ሌላኛው ጥያቄ ያሳደገችኝ አክስቴ ናት። ልጆቿ ሁሉም ወንዶች ናቸው። ሴት ልጅ ስለሌላት እኔን ወስዳ አሳድጋለች። የምኖረውም ከእሷ ጋር ነው። ኒቃብ መልበስ እፈልጋለሁኝ። ልጆቹ ስላሉ ኒቃብ መልበስ አልተመቸኝም። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ኒቃብ ከተደነገገበት ዓላማ አንዱ ከወንድ መሸፈን ነው። ወንዶች ስላሉ ኒቃብ አይመቸኝም አይደለም መባል ያለበት። አስለን ኒቃቡ የተፈለገውም የሚደረገውም ወንዶች ስላሉ ነው መሆን ያለበት። ቤት ውስጥ ወንዶች ከሌሉ መሸፈን ግዴታ አይሆንብሽም። ወንዶች ካሉ ግን መሸፈን ግዴታ ይሆናል። አብሮ ማደጉን ያክስት ልጅ መሆናቸውን በተመለከተ ይህ ሒጃቡን ማድረግ አለማድረጉ ላይ የሚያመጣው ለውጥ የለም። ምናልባት ጡት የጠባች ባለችበት ጊዜ ተወስዳ ያክስቷን ጡት ጠብታ ከሆነ ያክስቷ ልጆች ለሷ የጡት ወንድሞች ይሆናሉና ከነሱ መሸፈን ግዴታ ይሆንብሻል አንላትም። አማ ሸርጡን ባሟላ መልኩ ያክስቷን ጡት ካልጠባች ያክስቷ ልጆች ለሷ አጅነቢ ናቸው። እነሱን መጨበጥ አትችልም። ከነሱ ጋር ተገላልጣ መታየትና መቀመጥ አትችልም። ከነሱ ከአንዳቸው ጋር ተነጥላ አንድ ክፍል መቀመጥ አትችልም። ሒጃብ ዋጅብና ግዴታ ነው። እንደዚህ አይነት ምክንያቶችን በማንሳት ይሄን ግዴታ ከመወጣት ወደ ኋላ ማለት አይጠበቅባትም ሙስሊም ሴት። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة ተብሏል። አላህና መልእክተኛው አንድን ነገር ከወሰኑ ከፈረዱና ካዘዙ በአላህ የሚያምን ወንድና በአላህ የምታምን ሴት አማራጭ ሊፈልጉ አይገባቸውም። በመሆኑም ኒቃብ ልታደርጊ ሙሉ ሒጃብን ልትለብሺ ይገባል። ኒቃብ ማድረግና ሒጃብ ማድረግ አጅነቢ ወንድን አለመሳም አለመጨበጥ ማለት ደግሞ ዝምድናን መቁረጥ ማለት አይደለም። የአጎት የአክስት ልጆች ዘመዶች ናቸው። የዝምድናው ደረጃ መራራቅና መለያየቱ እንዳለ ሆኖ ማለት እነሱን አደብ ከመጠበቅ ጋር ማናገር መጠየቅ ምንም ችግር የለው። እነማ የሚከለከለው ከነሱ ከአንዳቸው ጋር ተነጥሎ አንድ ክፍል መቀመጥ፣ ጨዋታና ቀልድ ማብዛቱ ነው የሚጠላው እንጂ ሒጃብ ያደረገች ሴት ያጎቷን ወንድ ልጅ ፊትና ላይ እስካልወደቁ ድረስ ቢያናግራት ብታናግረው ችግር የለው። ሌላኛው ጥያቄ ሀገር ያለሁኝ ንቃብ አልለብስም ነበረ። ሳውዲ ከመጣሁ በኋላ ለበስኩኝ። እናቴ ንቃብ መልበሴን ስትሰማ ኒቃብ ለብሳ ከመጣች አፍ አልልም አለችኝ። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ይህም ከላይ እንደተጠቀሰው ነው። ንቃብ ዋጅብና ግዴታ ነው። አላህ ግዴታ ያደረገውን ነገር ማንም ሊሽር አይገባም። ወላጆችም ሴት ልጆቻቸው ኒቃብ ስለለበሱ ሒጃብ ስላደረጉ ሊደሰቱ ይገባቸዋል እንጂ ሊቆጡ በሒጃባቸው ምክንያት ሊያገሏቸው አይገባም። ይህ ከአላህ ጋር ተባረከ ወተዓላ መጣላት ነው። ከረሱሉ ጋር ዓለይሂ ሰላቱ ወሰላም መጣላት። አላህና መልእክተኛው ያዘዟትን ነገር በማድረጓ ወላጆች ልጆቻቸውን ሊጠምዱ፣ ታላላቆች ታናናሾቻቸውን አዛ ሊያደርጉ በጭራሽ አይገባቸውም። ይልቁንስ ሊያበረታቷቸው ይገባል። ተገላልጠው የሚሄዱ ሴት ልጆቻቸውን ምንም የማይሉ ቁርአን ሐዲስ ያዘዘውን ሶሐቦች ያደርጉት የነበረውን ያደረጉ ልጆቻቸውን መጫናቸው ተገቢ አይደለም። ወላጆች አላህ ዋጅብ ያደረገውን ነገር የከለከሉ እንደሆነ የማይገባቸውን ነገር ስላዘዙ እነሱን መታዘዝ ግዴታ አይሆንም። እናትን ለማሳመን ለማስረዳት መሞከር ነው። ቁርአን ላይ ሐዲስ ላይ ታዝዣለሁ፣ የነቢዩ ልጆችም ይሁን ባለቤቶቻቸው ይለብሱት የነበረውን ልብስን የለበስኩት፣ ሒጃብ ማድረጌ ከአንቺ ሐቅ ጋር ምንም ያገናኘው ነገር የለም። ለወላጆቼ በጎ እንደሆን እስላም እንዳዘዘኝ ሁሉ እንድለብስ መዞኛልና አንቺን ወንጀለኛ የሚያደርግን ነገር አትናገሪ፣ የኸይር እንቅፋት አትሁኒ ብሎ እናትን መምከር ማስመከር ነው። አፍ አላልኩም ማለታቸው ሊያስጨንቀን የሚገባው ሐቃቸውን ከነካን በዲኑ ያልተፈቀደን ነገር ካደረገን ያለ አግባብ የተቆጡ እንደሆነ የነሱ ቁጣ ልጆች ላይ በምንም መልኩ ሊደርስ አይችልም። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما ብሏል አላህ ተባረከ ወተዓላ። በእኔ እንድታሻርክ የታገሉህ እንደሆነ አትታዘዛቸው ብሏል። ሶላት አትስገዱ ብለው ቢከለክሉ፣ ሒጃብ አታድርጉ ብለው ቢከለክሉ፣ አጅነቢን ጨብጡ ብለው ቢያዙ ወላጆችን በእንዲህ አይነት ነገር ላይ መታዘዝ አይቻልም። በሒጃቡ ጉዳይ አለመግባባት ደግሞ ሌላ ሐቃቸውን እንዲቀር ሊያደርጉ አይገባም። ሒጃቡን አውልቂ ማለቱ ላይ አልስማማም፣ ሌላ ግን የምታዥኝን ሁሉ ለማድረግ ዝግጁ ነኝ፣ በምችለው ሁሉ ሐቅሽን ጠብቃለሁ፣ እኻድማለሁ ብሎ ለማስደሰት መሞከር ይጠበቅብሻል። ሌላኛው ጥያቄ ሐጅ አድርጌ ነበረ፣ መጨረሻ አካባቢ ላይ ታመምኩኝ። 10 ቀን ጾም ነበረብኝ። ሶስቱን ቀን ሐጅ ላይ በህመም ምክንያት አልጾምኩም። ሐጅ ባለቀ በሶስተኛ ቀኔም ተይዤ ሀገር ገባሁኝ። እዚህም ከመጣሁ በኋላ አልጾምኩም፣ ጨጓራ ያመኛል፣ መጾም አልችልም። ምን ማድረግ ነው ያለብኝ? ሐጁስ ተቀባይነት አለው ወይ የሚል ጥያቄ ነው። የሚጾመው እርድ ያልቻለ ሰው፣ ማረድ የቻለ ሰው ማረድ ግዴታ ይሆንበታል አቅሙ ካለው። የማረድ አቅም ከሌለው ወደ ጾም ይሸጋገራል። የማረድም የመጾምም አቅም የሌለው ሰው አላህ ተባረከ ወተዓላ ከአቅም በላይ አያዝምና ሳገኝ አርዳለሁኝ ወይም ስችል እጾማለሁ ብሎ ነይቶ ኃላፊነቱ እንዳለበት አምኖ መቆየት ይችላል። ሆኖም የጥያቄው ምላሽ አቅም ካለ ማረድ ነው። ጭራሽ አቅም ከሌለ በተሻለኝ ጊዜ እጾማለሁ ብሎ ግዴታው ላያችን ላይ እንዳለ ማመን። ሌላኛው ጥያቄ በጁሙዓ ቀን ነብዩ ዓለይሂ ሰላቱ ወሰላም ሰላምታን አብዙ ብለዋል የሚባለው ሐዲስ ትክክል ነው ወይ? ጁሙዓ ሙባረክ ማለትስ ይቻላል ወይ የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም አውስ ብኑ አውስና እንደዚሁ አነስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ጁሙዓ ቀን ላይ እኔ ላይ ሶላዋት ማውረድን አብዙ። በአንደኛው ዘገባ ሐሙስ ማታም ጭምር ጁሙዓ ቀን የምታወርዱት ሶላዋት ወደ እኔ ይቀርባል በማለት ተናግረዋል ዓለይሂ ሰላቱ ወሰላም። ሐዲሱ ላይ በተወሰነ መልኩ ከላም ቢኖርም ራጂሑ ሐዲሱ ሰሒህ ነው። ጁሙዓ ቀን ላይ እንደዚሁ ሌሊቱም ላይ ሶላት ዐለ ነቢ ማብዛት ተመራጭ ነው። ሰላምታ አብዙ ሳይሆን ሶላዋት ማውረድ አብዙ ነው የተባለው። ሰላምታ አብዙ ተብሏል ብለው ሰዎች ሰላም አለይኩም ሰላም አለይኩም ማለትን ማብዛት አለብን የሚሉ ሰዎች አሉ። ሐዲስን እንደመሰለን ልንረዳ አይገባም። ትርጉሙን ለማወቅ ጥረት ልናደርግ ይገባናል። የተለመደው በሰዎች መሃል ያለውን ሰላምታ ማብዛት በጁምዓ ቀን ለየት ባለ መልኩ አድርጉት ተብለን አልታዘዝንም። ምንጊዜም እስላማዊ ሰላምታ ማብዛት ሱናና ተመራጭ ውዴታን የሚያመጣ ጀነት የሚያስገባ ስራ ነው። ላኪን ጅሙዓ ቀን ላይ ለየት ባለ መልኩ ሰላምታን አብዙ ሰላም አለይኩም ብሎ አልተባለም። እነማ በዚህ የተፈለገው ነቢዩ ላይ ሶላትና ሰላም ማውረድ ነው የተፈለገው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد በሉ ነው የተባለው። ወይም ደግሞ ባጭሩ اللهم صل وسلم وبارك على محمد وعلى آل محمد ማለትም እንችላለን። ይሄም ከሐሙስ ማታ ጀምሮ ጅሙዓ ቀኑን ሙሉ ልናደርገው የምንችል ዒባዳ ነው። አንድ የነቢ ላይ ሶላት ዐለ ነቢ ያወረደ ሰው አላህ ተባረከ ወተዓላ 10 ጊዜ እሱ ላይ ሶላዋት ያወርዳል ተብሏል። አላህ ሰዎች ላይ ሶላዋት ያወርዳል ማለት ያዝንላቸዋል፣ የተከበሩ መላኢኮች ዘንድ በመልካም ስማቸውን ያነሳል ማለት ነው። እኛ ነብዩ ላይ ሶላት እናወርዳለን ማለት ደግሞ ለነብዩ አላህ መልካምን ነገር እንዲሰጣቸው ክብር እንዲጨምርላቸው ዱዓ እናደርጋለን ማለት ነው። ለነብዩ ዱዓ እናደርጋለን እንጂ ነቢ ሙሐመድን ራሳቸውን አንለምናቸው። አማ ጅሙዓ ቀን ጁምዓ ሙባረክ ማለት ይቻላል ወይ የሚለውን በተመለከተ በቋሚነት ጠብቆ ሆን ብሎ ሁሌ ጁምዓ ጁምዓ ሰው ጋር ስልክ እየደወሉ ወይም message እየላኩ ጁምዓ ሙባረክ ማለቱ አይቻልም፣ ይከለከላል፣ ቢድዓ ይሆናል። ላክን አንዳንዴ አልፎ አልፎ ከሆነ ምንም ችግር የለውም። ከሰው ጋር ተገናኝተን ሰላምታ ስንለዋወጥ አላህ ይጠብቅህ መልካም ቀን ይሆንልህ እንደምንለው በሆነ አጋጣሚ ጁምዓ ላይ ያገኘነውን ሰው ጁምዓ የተባረከ ይሁን ብንለው ችግር የለው። ዱዓ ነው፣ ዱዓ አይከለከልም። ወላኪን ለየት ባለ መልኩ ለአንድ ቀን አንድ ራሱን የቻለ ዱዓ ዝክር መወሰንና ይህ ላይም መጽናት የዕለቱ አንድ ራሱን የቻለ የዒባዳ አካል ማድረግ ይሄ ዲን ላይ አዲስ ነገር መደንገግ ነው። ነቢዩም ይሁን ሰሓቦች ጁምዓ ጁምዓ ቀን በተገናኙ ቁጥር ጁምዓ ሙባረክ አይሉም ነበር። በዚህ መልኩ በቋሚነት ሁሌ ጁምዓ ሙባረክ ማለት ሱና ቢሆን እነሱ ያደርጉት ነበር። በመሆኑም ጁምዓ ቀን ነው ተብሎ ጁምዓ ሙባረክ ያሉ message መላላክ ደውሎ ሰዎችን ጁምዓ ሙባረክ ማለቱ ቢድዓ ይሆናል። አልፎ አልፎ አንዳንዴ ከሆነ ዱዓ ነውና ችግር የለውም እንላለን። ሌላኛው ጥያቄ ክርስቲያን ነበርኩኝ፣ ሸሃዳ ማንም ሰው ሳያስይዘኝ በራሴ የቁርአንን ትርጉም አንብቤ እስልምናን ተቀበልኩኝ። አሁን 3 ዓመት ሆኖኛል። ከአላህ በስተቀር አምላክ እንደሌለ ነቢ ሙሐመድ የአላህ መልእክተኛ መሆናቸውን አምኜ ተቀብያለሁ። በራሴ ሙስሊም መሆኔን አምኛለሁ። የግድ ሸሃዳ መቀበል አለብኝ ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ ጽናቱን ይስጥህ ወይም ይስጥሽ። ሙስሊም ለመሆን በሌላ ሰው እጅ ሸሃዳን መቀበል የግድ አይደለም። እስላም ማለት ምን ማለት እንደሆነ ጠንቅቀው ካወቁ የሸሃዳ የምስክርነትን ቃልም በልብ ከማመን ጋር በራስ አንደበት ከገለጹ ከአላህ ውጪ ባሉ አማልክት ሙሉ በሙሉ ከካዱ እስልምና ውስጥ ተገብቷል። ሸሃዳ አልያዝኩም፣ ሸሃዳ አስይዙኝ፣ ሌላ ሰው ሸሃዳ ሳያስይዝ መስለም አይችልም ተብያለሁ ያሉ የሚጨነቁ ሰዎች አሉ። ስህተት ነው። እነማ ምን ተብሎ ወደ እስላም ውስጥ እንደሚገባ የማያቅ ሰው ከሆነ ነው ሸሃዳ የሚያስይዝ ሰው ያስፈልገዋል የምንለው እንጂ እዚህ ጥያቄው ላይ እንደተጠቀሰው ቀድሞ ስለ እስላም ካጠኑ የእስልምናን ምንነት ካወቁ ምን ተብሎ እንደሚሰለምም ከተረዱ የሌላን ሰው እርዳታ ሳይፈልጉ መስለም ይቻላል። ከዛ በኋላ የተቀሩ እስላማዊ ህግጋትን መጠየቅና የዲን እውቀትን መማር ነው ግዴታ የሚሆን። ከዚህ ሁሉ አልፎ ሴት ሸሃዳ ማስያዝ አትችልም፣ ዓሊም የሆነ ሰው እንጂ ሸሃዳ ማስያዝ አይችልም የሚሉት ነገርም አለ። ሴት ልጅ ሸሃዳ ማስያዝ ትችላለች። ህፃን እንኳ ለምን አይሆንም? የእስልምና ምንነት ካወቀ ማስረዳት ከቻለ ሸሃዳ ማስያዝ ይችላል። ነዓም እውቀት ያለው ሰው ጋር ቢሆን የተሻለ ነው።
ይበልጥ ለአዲሱ ሰለምቴ ያስረዳው ያብራራለት ዘንድ ማለት ነው። ደጋግመን ስልክ ደወለን የሚያነሳልን አጣን፣ 2-3 ቀን ሆኗታል፣ መስለም ትፈልጋለች፣ መስለም ይፈልጋል ይላል። እኛ የምናውቀውን የምንለውን ሸሃደተይንን አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ በል በራሱ ቋንቋ ማስባል ነው። እዚህ ጋር ልብ መባል ያለበት በአረብኛ ብቻ መባሉ በቂ አይደለም። አረብኛ ለማያውቅ ሰው አዲስ ሰው ሲሰለም የግድ በራሱ ቋንቋ ሸሃዳ ማለት ምን እንደሆነ ልናስረዳው፣ የሸሃደተይንን ትርጉም ልንነግረው፣ በራሱ ቋንቋ አስቀድመን ልናስብለው ይገባል። በራሱ ቋንቋ ካለው በኋላ በአረብኛ ቢደግም መልካም ነው እንላለን። በአረብኛ አሽሀዱ ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ የሚለው ቃል መልእክቱ ምን እንደሆነ ሳያውቀው አሽሀዱ ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ቢል እስላም ውስጥ አልገባም። ማዕናውን ሲረዳ ነው ሙስሊም ሆነ እስልምናን ተቀበለ የምንለው። ሌላኛው ጥያቄ ለሰው 200 ብር አበድሬ ነበረ። ብሩን ስመልስልሽ ስንዴ ጨምሬ እሰጥሻለሁ ብሎኝ ነበር። በአመቱ ሲመልስልኝ 3 ቁና ስንዴ ጨምሮ ሰጠኝ። ጨምሮ የሰጠኝ ስንዴ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ነዓም ኩሉ ቀርድን ጀረ ነፍዐን ፈሁወ ሪባ ተብሏል። ማንኛውም አበዳሪው እንዲጠቀም የሚያደርግ ብድር ሪባ ነው ተብሏል። ገና ብድሩን ሲወስዱ ከእንዲህ አይነት ነገር ጋር አያይዤ ጨምሬ መልስልሃለሁ ወይም ትመልስልኛለህ ብሎ ማበደር ይከለከላል፣ አይቻልም። ለአላህ ብሎ ሙሉ በሙሉ ማበደር ነው። ካልሆነ ደግሞ መሸጥ ነው። ብር እሰጥሃለሁ ስንዴ ትሰጠኛለህ፣ ብሩን አትመልስም፣ ስንዴ ነው የምትመልሰው። በዚህ መልኩ ይቻላል። አማ በአንድ በኩል ማበደር በሌላ በኩል ከሱ የሆነ ነገር መውሰድ ሪባ ውስጥ ይገባል። አበዳሪው እንደ ሸርጥ ሳያስቀምጥበት በራሱ ጊዜ ኋላ ላይ ሲመልስ ተበዳሪው የሆነ ነገር ጨምሮ ቢመልስ ይሄ ችግር የለው። ነቢያችን ዓለይሂ ሰላቱ ወሰላም ብድርን ሲመልሱ ጨምሮ መመለስ እንደሚቻል መልካም እንደሆነ ነቢ ተናግረዋል። ወላክን መጀመሪያ ሲበደር እንደ ሸርጥ ተስማምተውበት ሊሆን አይገባም። 1000 ብር አበድረኝ በኋላ 1500 አድርጌ መለስልሃለሁ አይቻልም። 1000 ብር አበድረኝ በኋላ ከአንድ ቁና ወይም ከአንድ ኩንታል ጤፍ ጋር መልስልሃለሁ አይቻልም። በራሱ ጊዜ ግን የተበደረው ሰው ውለታን ለመመለስ ብሎ አንዱን ሺህ 2,000 አድርጎ ቢመልስ መጀመሪያ እስካልተስማሙ ድረስ መስፈርት እስካላደረገበት ድረስ አበዳሪው ቢቀበል ምንም ችግር የለው። የተጨመረው ብርም ይሁን ሌላ ነገር ማለት ነው። አማ እንደ ሸርጥ ከተቀመጠ ተጨማሪው ብርም ይሁን ሌላ እህልም ይሁን ይከለከላል። ወሀከዛ 50,000 ብር አበድረኝ ከ2 ዓመት በኋላ የሚመለስ እስከዛ አንተ ቤት ላይ ልኖርበት ወይም መኪናህን ልጠቀም ይሄም አይባል ይከለከላል። ሌላኛው ጥያቄ አንድ ሰው ብር አበድሮኝ ነበረ፣ ከሰጠኝ 5 ዓመት አለፈው። ደውዬ ውሰድ ስለው እሺ ይላል፣ ግን አይመጣም። እኔ ቤቱን አላውቀውም፣ ስልኩን ብቻ ነው የማውቀው። ካልወሰደው ሰደቃ ብሰጥለት ይቻላል ወይ የሚል ጥያቄ ነው። ሰደቃ የሚሰጠው ባለቤቱ ጭራሽ ማይታወቅ ከሆነ ነው። አንድ ዓመት ሙሉ ጠብቀን የት እንዳለ ማወቅ ካልቻለን ካላገኘነው ለሱ ተነይቶ ሰደቃ ይሰጣል። አማ ካለና መጥቼ ወስዳለሁ ያለ ከዘገየ ያለሱ ፈቃድ ሰደቃ አይሰጥለትም። ገንዘቡን መያዙ ማስቀመጡ ከከበደ ለሱ ግልጹን መንገር ነው። ከዚህ በላይ እኔ አልጠብቅም፣ ወይም ሰው ልከህ ተቀበል፣ ወይም ምን ማድረግ እንዳለብኝ ንገረኝ፣ አሊያ ደግሞ ሰደቃ ልስጥልህ አላህ ዘንድ ታገኛለህ ብሎ ማስፈቀድና መፍትሄ መፈለግ እንጂ ስልኩ እያለን በህይወት መኖሩን እያወቀን ዝም ብለን ሰደቃ መስጠት አንችልም። የሰው ሐቅ ነው። የሰው ሐቅ ላይ ያለሱ ፈቃድ ተሰሩፍ ማድረግ አይቻልም። ሌላኛው ጥያቄ የሰፈራችንን መስጂድ አፍርሼ 60 ቆርቆሮ ለመስራት ለአላህ ተስሌ ነበረ። አሁን ስለቴን ልሞላ ነበረ። መስጂዱ የሽርክ አይነት ይሰራበታል። ይህን የተሳልኩትን ብር ለሌላ መስጂድ ብሰጠው እንዴት ይታያል? ወይስ የግድ ለተሳልኩት መስጂድ መሆን አለበት የሚል ጥያቄ ነው። መስጂዱ በአዲስ መልኩም ተሰርቶ ውስጡ ላይ ፊዕለን ሽርክ ሊሰራበት ተብሎ መስጂድ መስራት አይቻልም። ፊዕለን ሽርኩ ምን አይነት ሽርክ ነው መታወቅ አለበት። አንዳንዴ ባለማወቅ ብድዓዎችን ሽርክ የሚሉበት ሁኔታም ስላለ ማለት ነው። ፊዕለን በተጨባጭ ከእስልምና የሚያወጣ ሽርክ ከሆነ፣ ከመስጂድ ዓላማ ጋር የሚጻረር ተግባር የሚሰራበት ከሆነ እነዚህ ሰዎችንም ማስወገድና መስጂዱ ዲንን በሚያውቁ አላህን በሚፈሩ ሰዎች እንዲመራ ማድረግ የማይቻል ከሆነ እንዲህ አይነት ቦታ ላይ መስጂድ መስራት አይቻልም። ነዝሩን በተመለከተ ተመሳሳይ መስጂድን በመስራት ነዝሩን መሙላት ይቻላል። በመሆኑም በተሳሉት መሰረት ሌላ ቦታ ላይ መስራት ነው የሚጠበቀው። አላሁ ተዓላ አዕለም። ሌላኛው ጥያቄ የዲን ትምህርት የምንማርበት group ነበረ። እየተማረን ሳለ ኡስታዙ አንድ ኸይር ስራ ልንሰራ አስበናልና የወር ደመወዛችሁን አበርክቱልን አለ። የፈለገ ከዛ በላይ ይሰጣል፣ ያልቻለ ግን የተቀመጠው ህግ የወር ደመወዝ መስጠት ግዴታ ነው አለን። የወር ደመወዜን ለመስጠት ተስማምቼ ቃል ገባሁኝ። ቃል የገባሁትን ሳልሰጥ ከ group left አልኩኝ። የሚወጣው ብር ምን እንደሚሰራበት የት እንደሚደረግ የምናውቀው ነገር የለም። የነየትኩትን መስጠት ግዴታ ይሆንብኛል ወይ የሚል ጥያቄ ነው። የአላህ ባሮችን አላህ ግዴታ ያላደረገባቸውን ነገር የወር ደመወዛችሁን መስጠት ግዴታ ነው ብሎ ማንም ሊያስገድዳቸው አይገባም። የሚሰራው ኸይር ስራ ከሆነ ሰዎችን መገፋፋት፣ ሐስ ማድረግ ይቻላል። ያቅማችሁን ስጡ ማለት ይቻላል። አማ በግዴታነት የወር ደመወዛችሁን ስጡ ይሄ ግዴታ ነው ብሎ ማዘዝ አይቻልም። ይህ እንዳለ ሆኖ የሆነ ነገር ሰጣለሁ ብሎ መነየት ብቻ መስጠቱ ግዴታ አይሆንም። ግዴታ የሚሆነው ቃላችንን ማጠፍ የማንችለው አውጥተን ከሰጠን በኋላ ብቻ ነው። ለእንዲህ አይነት ነገር 1000 ብር ሰጣለሁ ብለን በውስጣችን በንነይት ነድር እስካልሆነ ድረስ የተናገርነው በነድር በስለት መልኩ እስካልሆነ ድረስ ማድረጉ ግዴታ አይሆንም። የሚጸድቀውና ግዴታ የሚሆንብን ከሰጠን በኋላ መልሰን መውሰድ አንችልም። ሳንሰጥ በፊት እንደ ግዴታነት ዋጅብ የለም፣ መተው ይቻላል። በላጩ ግን አንድን ነገር ለአላህ ብለው ከነየቱ በዛው መቀጠሉ ነው። በመሆኑም የነየቱትን መስጠቱ ዋጅብ አይደለም እንላለን። ሰዎችን አላህ ግዴታ ያላረገባቸውን ነገር እንዲህ አድርጉ ግዴታ ነው ብሎ የሚያዙ ሰዎችም ከሸሪያ የሚጋጭ ነገር ከማድረግ እንዲታቀቡ አደራ እንላለን። ሌላኛው ጥያቄ ጎረቤቶቻችን ሙዚቃ እየከፈቱ ድምፁ እኛ ቤት እስኪሰማ ድረስ ድምፁ ይረብሸናል። ድምፁን ቀንሱ፣ ይህ ነገር ለእናንተም ሙዚቃ ማድመጡ ሐራም ነው ስንላቸው በዚህ ተጣልተን ተኮራረፍን። ሳንታረቅም እኛ ቤቱን ለቀን ወጣን። አሁንም እንደተኮራረፈን ነው። የተኮራረፈ ሰው ስራው አላህ ዘንድ አይወጣም የሚባለውን ሐዲስ ሰምቼ ነው። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። የተጣላችሁት ዘፈኑ እናንተ ጋር ድረስ መጥቶ ረብሿችሁ ቀንሱ አጥፉ ስትሏቸው እምቢ ስላሉ ከሆነ መኮራረፉ አይቻልም ከ3 ቀን በላይ። የተጣላችኋቸውና ያኮረፋችኋቸው ሐራም የሆነውን ዘፈን ስለሚሰሙ ተመክረው ምክርን ስለማይቀበሉ ከሆነ ጠቀሜታ ካለው ማኩረፉ ችግር የለም። 3 ቀንም ከዛም በላይ ቢሆን ማለት ነው። የሚያስወቅሰውና ስራው ወደ ሰማይ አይወጣም አላህ ዘንድ ተቀባይነት አያገኝም የሚባለው ለነፍስና ለግል ለአዱንያዊ ጥቅም ተብሎ ከተኮራረፉ ነው። የዲን ጥፋት ኖሮበት ተመክሮ አልመከርም ብሎ ያኮረፉ እንደሆነ አኩራፊው የሚጎዳው ነገር የለም። የተኮረፈው አካል ነው የሚጎዳው። ሶላት ለምን አሰግድም ተብሎ በተደጋጋሚ ተመከረ፣ እምቢ አለ። ማራቅ ማኩረፍ ይቻላል፣ ማኩረፉ የሚጠቅመው ከሆነ። ዘፈን አትስማ፣ ፊልም አትይ ተብሎ ተመከረ፣ ተመከረች፣ እምቢ ካለ ማኩረፍ ይቻላል። ማኩረፉ የሚጠቅመውና ማያባበስበት ከሆነ። እዚህ ጋር ንያው ነው የሚታየው። የተኮራረፋችሁት ስለረበሿችሁ ከሆነ አይቻልም። ተመልሶ ከነሱ ጋር ሰላም ማውረድ፣ ከነሱ ጋር ሰላም መባባል፣ ቀስ ብሎ መምከር ይጠበቅባችኋል። የተኮራረፋችሁት ሐራም የሆነውን ዘፈን ስለሰሙ ተመክረው እምቢ ስላሉ ከሆነ ማኩረፉ ከጠቀማቸው ምንም ችግር የለውም። ስራ ወደ ሰማይ አይወጣም የሚባለው ያለ አግባብ ከተኮራረፉ ነው። ሌላኛው ጥያቄ አያቴ ታማ ያስጮሃታል፣ ያስለፈልፋታል። በቁርአን ሕክምና ተከታትለን ለ7 ቀናት ያክል ተቀራባት፣ ምንም ለውጥ የለውም። በሕክምናም ሞክረን ለውጥ የለም። ጸበል ብንወስዳት ጸበል በሸሪዓ እንዴት ይታያል የሚል ጥያቄ ነው። ሙስሊም የሆነ ሰው በአላህ ተባረከ ወተዓላ ብቻ ሊያመን፣ ፈተና የደረሰበት እንደሆነም ሊሰብር፣ በዲኑ የተፈቀዱ ሰበቦችን ሊያደርስ ይገባዋል። ምንም እንኳ ፈተና ቢበዛ ከአላህ ውጪ ወዳሉ ነገሮች ልባችን ሊዞር አይገባም። ጸበል ከክርስትና እምነት ጋር የተያያዘ ነገር ነው። ሙስሊም ጸበልን ሊጠቀም ሊታጠብና ሊጠጣ አይገባውም። ቤት መጥቶለትም ይሁን ወደዛ ሄዶ ማለት ነው። እዛ ሄዶ ከሆነ ይበልጥ የከፋ ይሆናል። ቦታው ላይ የኩፍር መገለጫዎች ስላሉ ማለት ነው። በመሆኑም ሶብር አድርጎ በግልም አላህን በሚፈሩ ሩቃ በሚያደርጉ ሰዎችም የቁርአኑን ፈውስ መከታተል ነው። የጠዋትና ማታ ዚክሮችም ማለት ነው። አላህ በላውን እንዲያነሳው ዱዓ ማብዛት፣ ዱዓ መቅቡል የሚሆንባቸው ወቅቶች ላይ ታማሚውም ይሁን ወዳጆቹ ዘመዶቹ አዘውትረው አላህን መለመን፣ አቅም ካለ አላህ በላውን እንዲያነሳ ሰደቃ ማብዛት፣ ሷሊሕ በሆኑ ሰዎች በገይብ ዱዓ እንዲያደርጉ መረባረብ ነው። አማ ጸበልን መጠቀም የተከለከለና ከሙስሊም የማይጠበቅ ተግባር ነው። ሌላኛው ጥያቄ፣ እኔ ሙስሊም ነኝ። አንድ ክርስቲያን የሆነ ልጅ ጋር ተዋውቀን በጓደኝነት ስንኖር እርግዝና ተፈጠረ። ጽንሱ 3 ወር ሲሆነው ልጁን እስልምናን ተቀበልና ንካህ እናድርግ ብዬ ስጠይቀው ልጁ ተስማምቶ ወላጆቼን ሳልነግራቸው በሸሪዓ ፍርድ ቤት ቤተሰቦቼ የሉም ብያቸው ኒካህ አሰረን። ይህ ኒካህ እንዴት ይታያል? ህፃኗም ተወልዳ አሁን የሱ ቤተሰቦች ጋር ነው ያለችው። የሱ ቤተሰቦች ክርስቲያን ናቸው። ባለቤቴም እንደማይሰግድና ቤተክርስቲያን እንደሚሄድ ነው የሰማሁት የምሰማው። ምን ትመክሩኛላችሁ? ምንስ ነው ማድረግ ያለብኝ የሚል ጥያቄ ነው። ከኒካህ ጋር ግንኙነት ያላቸው ጥያቄዎችን በዚህ መልኩ መመለስ ይከብዳል። በአቅራቢያችን ያሉ እውቀት ያላቸው ሰዎችን ቀርቦ ማማከር፣ ካልተቻለም በቀጥታ ዕልም ያለው ሰው ጋር ደውሎ ሁኔታውን ዘርዝሮ ምላሽ ማግኘት ነው የሚጠበቅብን። ሆኖም በጥቅሉ ሙስሊም ሴት ካፍር ለሆነ ወንድ ራሷን አሳልፋ ልትሰጥ አይገባትም። لا هن حل لهم ولا هم يحلون لهن ብሎ አላህ ተባረከ ወተዓላ። ሙስሊም ሴቶች ለካፍር ወንድ አይፈቀዱም፣ ሐላል አይደሉም። ካፍር ወንዶችም ለሙስሊም ሴት አይፈቀዱም፣ ሐላል አይደሉም ብሏል። ولعبد مؤمن خير من مشرك ولو أعجبكم ብሏል። ሙእሚን የሆነ ባሪያ ወንድ ይሻላል ካፍሩ ቢያጅባችሁና ቢደንቃችሁም ብትወዱትም ብሏል አላህ ተባረከ ወተዓላ። ሙስሊም ሴት ካፍርን ልታፈቅር አይገባትም። ከሱ ጋር ጋብቻ መሰረትኩኝ ብላ እንኳ ብትኖር የዝሙት ሐያት ነው። ለኒካሑ ብቻ ብለው የሚሰልሙት እስልምናም ብዙ ጊዜ አያምርም። እዚሁ ጥያቄው ላይ እንዳየነው ከጊዜ በኋላ ወደ ነበሩበት ይመለሳሉ። ፍዕለን ሴትን ልጅ ከወደደ ቀድሞ ይስለም፣ ሶላት ይስገድ፣ መስጂድ ላይ ከሙስሊሞች ጋር ይገናኝ፣ ቁርአን ይቅራ፣ ሸሪዓውን ይወቅ። የእስልምና ኑሩ ምልክቱ ላዩ ላይ ይታይበት። ከዛ በኋላ እንደ ሙስሊም ወንድ ታግባው እንጂ እሰልማለሁ በሚል ብቻ ወይም አሰልመዋለሁ በሚል ብቻ ሙስሊም ሴት ከካፍር ወንድ ጋር ልትጋባ በጭራሽ አይገባትም። ጋብቻ ኃላፊነቱ ከባድ ነው። ሴት ልጅ ወላጆቿ ቤተሰቦቿ እያሉም ሸሪዓ ፍርድ ቤት ሄዳ ኒካህ ማሰር አትችልም። የቤተሰቦቿንም ክብር መንካት ነው፣ ሸሪዓውንም መጣስ ነው። ቤተሰቦቿ ያለ በቂ ምክንያት አላስርም ካሉ ነው ሸሪዓ ፍርድ ቤት የሚካሄደው። ቃዲዎችም ጭምር ጥንቃቄ ሊያደርጉ አላህን ሊፈሩ ሁኔታዎችን ሊያጣሩ ይገባቸዋል። አባት ወንድም እያለ አጎት እያለ ዘመዶች የሉኝም ሞተዋል ኢላ ገይሪ ዛሊክ ተብሎ ተዋሽቶ ቃዲው ስላሰረ ብቻ ሐላል አይሆንም። በመሆኑም ያለፈውን አላህ ተባረከ ወተዓላ ይቅር እንዲል እስትግፋር ማድረግ የቀጣዩን ህይወት ለማስተካከል መሞከር ነው። ማዳም እነሁ ወንዱ ሶላት አይሰግድም ቤተክርስቲያን ይሄዳል እስከተባለ ድረስ ከፍሯል። ከካፍር ወንድ ጋር ሙስሊም ሴት ኒካህ የላትም። በመልኩ ነው የሚስተካከለው። ይሄ የግል ጉዳይ ነው፣ በግል ማማከር ነው። ህፃኗን በተመለከተ ከካፍሮች እንድትኖር ማድረጉ ተገቢ አይደለም። ህፃናት በእምነት የሚከተሉት ከወላጆቻቸው እምነቱ የበላይ የሆነውን ነው። እናት ሙስሊም ከሆነች የእነሱ ዲን የሚሆነው የእናትየው ዲን ነው። الإسلام يعلو ولا يعلى عليه ተብሏል። እስላም የበላይ ነው፣ ማንም ከሱ የበላይ አይሆንም። በመሆኑም ልጅቷን ከኩፍር የማዳን ግዴታ አለብሽና ከዛ ቤት ወጥታ ወላጆች ጋር እንድትሄድ፣ እዛ ካልተቻለም ሌላ ሙስሊም የሆነ ዘመድ ጋር እንድትኖር ማድረግ የግድ ይላል። ጥሩና መጥፎን እስላምና ኩፍርን ለይተው አውቀው ለራሳቸው መከላከል እስኪችሉ ድረስ ማለት ነው። ሌላኛው ጥያቄ፣ አባቴና እናቴ የማልወደውን ልጅ አግቢ፣ እሱን ካላገባሽ አናውቅሽም፣ ልጃችን አይደለሽም አሉ። ልጁን ለማግባት ልጁን አልወደውም፣ እኔ የእነሱን ትዕዛዝ ለማክበር አግብቼ እፈታለሁ በሚል ሐሳብ አለኝ። ይሄን ማሰቤ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ከጊዜ በኋላ ፈታለሁ ብሎ ጊዜ ገድቦ ኒካህ ማሰር አይቻልም፣ የተከለከለ ነው። አገባዋለሁኝ፣ ጥሩ ከሆነ ቀጥላለሁ፣ ጥሩ ካልሆነ ፈታለሁ በሚል መግባቱ የግድ ከሆነ ችግር የለውም እንላለን። አማ አግብቼው ከዚህ ጊዜ በኋላ ፈተዋለሁ ብሎ ከመወሰን ጋር ጋብቻ ውስጥ አይገባም። ዲናችን ላይ ጋብቻ ውዴታ ላይ የተመሰረተ ነው። ወላጆች ልጆቻቸውን ማስገደድ አይችሉም። አላቅሽም ስላሏት ብቻ ዝምድናው አይቋረጥም፣ ልጃቸው መሆኑ አይቀርም። ስለዚህ ወላጆችን ይሄ በዲን ማይገባ ከአቅልም አንፃር ከእናንተ ማይጠበቅን ነገር ነው የምታስገድዱኝ። ማልወደውን ሰው አግብቼ በምን መልኩ ነው ህይወት መመራው? ሌላ አላህ ለኔ የከተበው ጥሩ ሰው ከመጣ አገባለሁ፣ ይሄን እንዲህ አይነትን ሰው ማግባት አልፈልግም ብሎ ምክንያታዊ ሆኖ ሐሳብን መግለጽ ነው። አይ ካሉ ጥፋተኞች እነሱ ናቸው። የእነሱን ጥፋት ለማስተካከል በዲኑ ማይፈቀድን አንቺንም የሚጎዳን ነገር ለማድረግ መነሳሳትና ከጊዜ በኋላ እፈተዋለሁ ብሎ ኒካ ውስጥ መግባት ትክክለኛ ያልሆነ እርምጃ ነው። አልፈታም ብሎ ማንከራተትም ይችላል። እሱ ኒካ ውስጥ ከገባች በኋላ መግባቱ ቀላል እንደሆነ ሁሉ መውጣቱ ቀላል አይደለምና፣ ስለዚህ መሆን ያለበት የማይወዱትን ሰው አለማግባት ነው። ሌላኛው ጥያቄ ተራርቀው የቆዩ ባልና ሚስት ቢፋቱ ዒዳ መቁጠር አለባት ወይ? ዒዳ መቁጠር የምትችለውስ ከተፈታችበት ቀን ጀምሮ ነው ወይስ ሐይድ ከሆነችበት ሰዓት ጀምሮ ነው? ቢያብራሩልኝ ይላል። ዒዳ መቁጠር ዓላማው ብዙ ነው። ራሱን የቻለ ሒክማና ምስጢር አለ። የተወሰነውን የምናውቀው ሌላውን ደግሞ አላህ ብቻ የሚያውቀው ማለት። ለወራት ለዓመታት ተራርቀው የቆዩ እንኳ ቢሆኑ ኒካሑ ከወረደ ዒዳ መቁጠር የግድ ነው። ዒዳውም የሚሆነው በፍቺ ከሆነ 3 ጊዜ የወር አበባ መጥቶ እስኪሄድ ነው። ሐይድ ላይ ሆና ከሆነ የፈታት ስትፈታ የነበረው ሐይድ አይቆጠርም። ከሐይዷ ጠርታ ገላዋ እንደታጠበች ነው አንድ ብላ የምትቆጥር። የተፈታችው ሐይድ ላይ ሳትሆን ጠርታ ከሆነ ከተፈታችበት ጊዜ ጀምሮ 3 የወር አበባ ደሟ መጥቶ እስኪሄድ ትጠብቃለች። 3 ጊዜ የወር አበባ ደሟ መጥቶ ሄዶ የመጨረሻውን ጠርታ ስትታጠብ ዒዳው አልቋል እንላለን። ሐይድ ላይ ሆኖ መፍታት ይቻላል አይቻልም ኺላፍ አለበት። ራጂሑ መፍታቱ የተከለከለ ወንጀል ነው። ሆኖም ሐይድ ላይ ቢፈታ ፍቺው ይጸድቃል። ዒዳው ግን የሚጀምረው ከሐይዷ ስትጠራ ነው። ሐይድ ላይ ሆኖ መፍታቱ ወንጀል ከመሆኑ አንፃር በሐይድ ላይ የፈታ ሰው መልሶ ስትጠራ ግብረ ስጋ ግንኙነት ከማድረግ በፊት መፍታቱ በላጭና ተገቢ ነው። ሌላኛው ጥያቄ የባልን አባት መጨበጥ ይቻላልን? በእድሜ የገፉ አዛውንቶችንስ በሀገራችን ክብር የመስጠት ነገር አለና ግንባራቸውን በመሳም መዘየር እንዴት ይታያል? የሚል የባልን አባቱን አያቱን እንደዚሁ ከሌላ ሚስት የወለዳቸው ወንድ ልጆችን መጨበጥና ከነሱ ጋር ተነጥሎ መቀመጥ ችግር የለው፣ እንደ ግል ፊትና ያመጣል ተብሎ የሚሰጋ እስካልሆነ ድረስ ማለት ነው። በመሆኑም የባልን አባት መጨበጥ ይቻላል። አማ በእድሜ የገፉ አዛውንቶችን ግንባራቸውን መሳም መጨበጥ የተከለከለ ነው። ወጣት ከሆነ እድሜው የገፋ ከሆነ አልተባለም በዲን። አጅነቢ ወንድ አጅነቢ ሴትን ሊነካ ሊጨብጥ አይገባም። አጅነቢ ሴትም አጅነቢ ወንድን ልትነካ ልትጨብጥ አይገባትም። በህይወት እስካለ ድረስ ማንም አልፈተንም ሊል አይገባውም። በሆኖም አዛውንቶች ስለሆኑ መጨበጥ ይቻላል፣ ግንባር መሳም ይቻላል፣ በጭራሽ አይባልም። አንዳንዶች ደግሞ ከጨርቅ ጋር ከሆነ ችግር የለውም ብለው ክንዳቸውን የሚሸጡበት ሁኔታ አለ። ይሄም የተሳሳተ ነው። በባዶ እጅም ይሁን በጨርቅ ሸፍኖ አጅነቢን መንካት አይቻልም። የመጨረሻው ጥያቄ ንካህ ያሰሩልኝ ቤተሰቦቼ ናቸው። እኔ የልጁን ሁኔታ አላውቀውም ነበረ። ልጁ ጋር ስናወራ መውሊድን እንደሚያከብር መንዙማ እንደሚሰማ ነገረኝ። ይሄን ቢድዓ ካልተውክ ካንተ ጋር ባልና ሚስት መሆን አልፈልግም አልኩት። እሱም ከዚህ አቋሜ አልመለስም፣ አንቺ እኔ ባለሁበት አቋም ካልተከተልሽ ራስሽ ታውቂያለሽ፣ እስከዚህ ቀን ድረስ ጊዜ እሰጥሻለሁ አለኝ። እኔ ከብድዓ ሰው ጋር መኖር አልፈልግም፣ ምን ትመክሩኛላችሁ? የሚል ጥያቄ ነው። በዚህ ዙሪያ ከዚህ በፊት የተለቀቀው ፈትዋ ላይ ሰፋ ባለመልኩ መልስ ተሰጥቷል። መመሪያዋ ቁርአንና ሐዲስ ሱና የሆነ ሴት ሱናን ማይከተልን ዲን ላይ አዳዲስ ነገርን የሚለጥፍን ዲን ላይ አዳዲስ ነገር መለጠፍ ይቻላል የሚልን ሰው ማግባት አይገባትም። ትዳራቸው ላይም ሰላም እንዳያገኙ ሰበብ ይሆናል። አንድ ነገር እሱ ይቻላል ይላል፣ እሷ አይቻልም ትላለች። በየጊዜው በዚህ የመጣ ጸብ ይነሳል። በመሆኑም እንደሷ ሱናን የሚያውቅ ሱናን የሚከተልን ሰው ልታገባ ይገባታል። ይህ ጥያቄ መነሳት የነበረበት መጀመሪያ ነው። ኒካ ውስጥ ከመግባታችን በፊት ነው ልንጠይቅ የሚገባ። ቤተሰቦቻችን ዲንን የማያውቁ ከሆነ ለትዳር የመጣውን ሰው ምንነት ሴቷ ራሷ ልታጠያይቅና ልታጣራ ይገባታል። በቁርአን በሐዲስ በደጋግ ቀደምቶች አቋም ማይብቃቃ ሰው ከቁርአንና ሐዲስ አልወጣም፣ ሶሐባ ታቢዒ ያላደረገን ነገር አላደርግም ከምትል ሴት ጋር ተግባብቶ ሊኖር አይችልም። የትዳር ዋናው መሰረቱ መግባባት ነው፣ መረዳዳት ነው። ከሆኑም ከሱ ጋር በማስረጃ ለመተማመን ጥረት ማድረግ፣ ረጋ ብሎ በማስረጃ መደራደርና መተማመን የሚቻልበት ሁኔታ ካለ ወደ ቁርአን ወደ ሐዲስ መመለስና አላህ ባዘዘን መሰረት ፈሩዱሁ ኢለላሂ ወረሱሊሂ የተጣላችሁበትን ነገር ወደ አላህ ወደ መልእክተኛው ወይም ወደ ቁርአንና ወደ ሐዲስ መልሱት ተብሏልና ወደዛ መልሶ መወያየት፣ መደራደር ነው። ማመን ማሳመን ነው። አይ ሚል ከሆነ በቁርአንና በሐዲስ ከማያምን ከማይብቃቃ ሰው ጋር በትዳር መኖሩ ከባድ ነውና ለአኼራዬ ለዲኔ ይሻለኛል ያሉትን መወሰን ነው። አላህ ተባረከ ወተዓላ ለሁላችንም ኸይሩን ይምረጥልን። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ ቁጥር 15 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን። ወደ ዛሬ ጥያቄዎችና መልሶቻቸው ከመግባቴ በፊት አንድ ሁለት ማሳሰቢያዎች አሉ። አንደኛው ይህ ፕሮግራም አንድ ራሱን የቻለ ማስተማሪያ መንገድ ነው። እንደሚታወቀው የማስተማሪያ መንገዶች የተለያዩና ብዙ ናቸው። እዚህ ላይ የሚነሱ ጥያቄዎችንም የሚልኩት የተለያዩ አይነት ሰዎች ናቸው። ጥያቄውን የምንመልሰውም ጠያቂው ባብራራውና ከጥያቄው በተረዳነው መሰረት ነው። ለእያንዳንዱ ሰው በግል መመለስ አስቸጋሪ ከመሆኑ አንጻር ከተለያየ ቦታ የሚመጡ ጥያቄዎችን እህትና ወንድሞች ጀዛሁሙላህ ኸይረን ሰብስበው እየላኩ ጥያቄውን መሰረት በማድረግ ጠቀል ያለ ምላሽ የሚሰጥበት ፕሮግራም ነው። በመሆኑም ማንኛውም ሰው ይሄን አጠቃላይ የሆነን ምላሽ በሱና በሌላ ሰው መሃል ላሉ አለመግባባቶች ለዚህ ጉዳያችን የተሰጠ ምላሽ ነው እያሉ የሚፈልጉትን ቆርጠው እያወጡ ወይም ከመሃል እየቀዱ መጠቀምና የሌላውን ወገን አስተያየት ባልተሰማበት ሁኔታ ላይ ለነሱ መልስ እንደተሰጠ አድርጎ መውሰዱ ተገቢ አይደለም። በሁለት ሰዎች መሃል ያለን ችግር ሊፈታ የሚችለው ምላሽ በሁለቱም በኩል ያለው ሐሳብ ከተሰማ በኋላ የተሰጠ ሲሆን ነው። የአንደኛው ወገን የራሱን ብቻ ሐሳብ አቅርቦ ያገኘው ምላሽ ለሱ ለራሱ ነው ምላሽ ሊሆን የሚችለው። አንድ ሰው ከሌላ ወንድሙ ጋር ወይም ከሆነ ወገን ጋር ባልተግባባበት ጉዳይ ላይ ይህ ምላሽ ለኛ ነው የተሰጠው እያሉ ይሄን ለመጠቀም መሞከሩ ትክክል እንዳልሆነ እንረዳለን። ያልተግባቡበት ነገር ካለ ሁለቱም በጋራ ሐሳባቸውን ግልጽ አድርገው ከሸሪዓ አንጻር እንዴት ይታያል ብለው በጋራ ምላሽ ሊያገኙ ይገባል። በግል ያለውን ነገር ሙሉ በሙሉ ተንትኖ አስረድቶ እንዳገኙት ምላሽና ፈትዋ ለኛ ጉዳይ የተሰጠ ምላሽ ነው መባል የለበትም። አማና ሊኖረን ይገባል። ሌላው ከኒካህ ጋር ተያያዥ የሆኑ ጥያቄዎች በተደጋጋሚ ይነሳሉ። እጅግ በጣም በርካታ ሰዎች ድሮ የታሰረ ኒካቸውን እንደ አዲስ ጥያቄዎችን ያነሱ የድሮ ኒካሄ እንዴት ነው ያሉ የሚጠይቁበት ሁኔታ አለ። በዚህ ዙሪያ የጥርጣሬ በር መክፈትና ሸክ ውስጥ መግባት ተገቢ አይደለም። በመሰረቱ በጊዜው ሰዎች በሚያውቁት ያክል ሸሪዓን መሰረት አድርገው ኒካሑን ካሰሩት ኒካሑ ትክክል ነው። ከዛ በኋላ ስለ ድሮ ኒካህ ማንሳት የሚገባን የሆነን ሸርጥ ወይም መስፈርትን ማጉደሉን እርግጠኛ ከሆነ፣ ቤተሰቦቼ አላዋቂዎች ናቸው፣ በጊዜው እንዴት እንዳሰሩት አላቅም፣ በጊዜው አባቴ ሶላት መስገድ አለመስገዱን የማውቀው ነገር የለም እያሉ ሸክና ጥርጣሬ ውስጥ የሚገቡ፣ በዚህም ከባለቤቶቻቸው ጋር የሚጋጩ ብዙ እህቶች አሉ። ሙስሊሞች ሆነው በሸሪዓው መሰረት እስከተጋቡ ድረስ አስሉ ኒካሑ ትክክል ነው። ከዚህ አስል መውጣት የምንችለው ተጨባጭ የሆነ ይሄን አስልና የቂንን የሚጻረር ነገር ሲኖር። በመሆኑም ባለትዳሮች ትዳራቸው ላይ ሊጸኑ እንዲህ አይነትን የሸክ በር ከመክፈት ሊጠነቀቁ ይገባቸዋል። ሊጠይቁ እንዲህ አይነት ነገር ሊያነሱ የሚገባው በእርግጠኝነት በሸሪዓ መሰረት የተቀመጠው የኒካህ ሸርጥ አርካን የጎደለ መሆኑን ካወቁ ብቻ ነው። ሌላው ጥያቄ በሚልኩበት ጊዜ ከጥያቄው ጋር ግንኙነት የሌላቸው ረዥም ወሬዎችን አያይዘው የሚልኩ ሰዎች አሉ። ይሄ ጥያቄውን ሰብስበው አጣርተው የሚልኩ ሰዎችን ስለሚያደክም ፍሬ ሐሳቡን ብቻ አጠር ባለ መልኩ መግለጹ የተሻለ ነው። በድምፅ ከማድረግ ይልቅም መጻፍ የሚችል ሰው ጥሩ ገላጭ የሆኑ ቃላቶችን መርጦ አጠር ባለ መልኩ ጽፎ መላኩ የተሻለ ነው። መጻፍ የማይችል ሰውም እንደዚሁ record በሚልክበት ጊዜ record ኡን ሰምተው ጥያቄውን ወደ ጽሁፍ ገልብጠው የሚልኩ ወንድምና እህቶችን ላለማድከም ንግግር ከማብዛት ታቅቦ አጠር ባለ መልኩ መግለጹ የተሻለ ነው። ወደ ጥያቄዎች ስንመለስ ስጁድ ላይ ሱብሓነ ረቢየል አዕላ ማለትና ሩኩዕ ላይ ሱብሓነ ረቢየል ዐዚም ከአንድ ጊዜ በላይ መደጋገም ይቻላል ወይ የሚል ጥያቄ ነው። አንድ ጊዜ ማለቱ ስጁድም ላይ ይሁን ሩኩዕ ላይ ዋጅብና ግዴታ ነው። ከአንድ በላይ ያለው ሱና ነው፣ ይቻላል። ለብቻ ሲሰግዱ የፈለጉትን ያክል መደጋገም ይቻላል። ኢማም ሆነው በሚያሰግዱበት ጊዜ እንደ ማእሙሞች ሁኔታ ማርዘም ማሳጠር ይለያያልና 3፣ 5፣ 7 ድረስ ሰዎች ላይ በማያረዝምበትና በማያስቸግርበት ሁኔታ። አማ ለብቻ በሚሰግዱበት ጊዜ ስጁድ ላይ ሩኩዕ ላይ ተስቢሕን ማርዘም ሱና። ሁለተኛው ጥያቄ ከፀሐይ ገብቼ ውዱእ ሳደርግ ያነስረኛል። ደሙ እስኪቆም ከጠበቅኩኝ ጀማዓ ስለሚያመልጠኝ ሶፍት ወትፌ መስገድ እችላለሁ ወይ የሚል ጥያቄ ነው። ነዓም፣ በርካታ ሶሐቦችና ታቢዒዮች እያነሰራቸው ይሰግዱ እንደነበረ ደዋዊነ ሱና ላይ ሰፍሯል። አብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳህ ሶላት ላይ ያሉ የነስር ደም ይፈሳቸው እንደነበረ፣ እንደዚሁ ሰዒድ ብኑ አልሙሰይብ፣ ሳሊም ብኑ ዓብድላህ ከሌሎችም ተዘግቧል። ደም መውጣቱ ብቻ ውዱእ አያፈርስም። በሶፍትና በመሰል ነገሮች መቆጣጠር ከተቻለ ዝም ብሎ መስገድ ይቻላል። ሶላት ውስጥም ሆነው መውረድ ቢጀምር፣ ገና ከመግባትም በፊት መውረድ ቢጀምር መቆጣጠር ከተቻለ ሶላት ላይ መቀጠል ይቻላል። ሶላት እየሰገዱ በዝቶ መቆጣጠር ካልተቻለ በተወሰነ መልኩ ወደ ግራ ወደ ቀኝ፣ ወደፊት ወደ ኋላ ሆነው መቆጣጠሪያ ሶፍትም ይሁን ማስወገጃ ነገር ማግኘት ከተቻለ ምንም ችግር የለም። በዚህ መልኩ ማስወገድና መቆጣጠር የማይቻል ከሆነ አቋርጦ ወጥቶ ደሙን አስወግዶ ተመልሶ መስገድ ይቻላል። ውዱእ ማድረጉን በተመለከተ መደረግ አለበት ያሉ ዑለሞች አሉ። ደሙ የነካውን ሰውነት ማጠቡ በቂ ነው ያሉ ዑለሞች አሉ። ራጂሑ ደም መውጣቱ ብቻ ውዱእን አያፈርስም። ደሙ የነካውን ስፍራ አጥቦ መስገድ ይቻላል። ውዱእ ቢያደርጉም የተሻለ ነው እንላለን። ሌላኛው ጥያቄ ሶላት በምንሰግድበት ጊዜ ሰውነት ላይ ያለ ቁስል ቢደማ ሶላትን ያበላሻልን የሚል ጥያቄ ነው። ይሄም ከነስሩ ጋር ተቀራራቢ ነው። ሰውነት ላይ ያለ ብጉር እንደዚሁ ቁስል ደም ቢወጣው ሶላቱ አይበላሽም እስካልበዛ ድረስ ማለት ነው። በዝቶ የፈሰሰ እንደሆነ አብዛኞቹ ዑለሞች የሰው ልጅ ደም ይነጅሳል የሚል አቋም ስላላቸው ሰውነቱ ልብሱ ስለሚነጀስ ይሄኔ ወጥቶ ማጠቡ ግዴታ ይሆንበታል። ሶላቱን ሳያቋርጡ ጠርጎም ይሁን በውሃ ማጠብ የሚቻልበት ሁኔታ ካለ ሶላትን ሳያቋርጡ በዛው መቀጠል ይቻላል። ለሶላት ተብሎ ሶላት ውስጥ እንቅስቃሴ ማድረግ፣ ቀለል ያለ ስራ መስራት ምንም ችግር የለው። ከፊት ለፊት ክፍት ሶፍ ካገኘን ወደፊት ለፊት መራመድ እንደሚቻለው፣ ልብሳችን ቢወድቅ ወይም ቢገለጥ አንስቶ መልበስ እንደሚቻለው ለሶላት ጥቅም ተብሎ በጣም ያልበዛ እንቅስቃሴ ማድረግ፣ ቀለል ያለ ስራ መስራት ይቻላልና እዛው ሆኖ ማጽዳት ማስወገድ ከተቻለ ጥሩ። በጣም ከበዛ እዛው ማስወገድ ካልተቻለ ወጥቶ ይሄን አስወግዶ ተመልሶ ሶላት ይሰገዳል። ሌላኛው ጥያቄ የሱና ጾሞችን ስጾም አሰሪዬ ምሳ ሰርታ ስታቀርብ ሳልበላ ስቀር ጾመኛ ነሽ እንዴ ስትለኝ እንዳታቅ ስለምፈልግ ጾመኛ አይደለሁም እላታለሁኝ። መዋሸቴ ሐራም ይሆንብኛልን የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሷዲቂን ብሏል። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ከእውነተኞች ሁኑ ብሏል። ነቢያችንም ዓለይሂ ሰላቱ ወሰላም ውሸትን ተጠንቀቁ ብሏል። ለቀልድም ይሁን ለቁም ነገር ውሸት የተከለከለ ነው። መልካም ስራን መደበቁ ተመራጭ ነው፣ ሙስተሐብ ሱና ነው። ውሸት መዋሸቱ ደግሞ ሐራምና የተከለከለ ነው። መልካም ስራን ለሰው ማሳወቅ የሚከለከለው የሚጠላው በጉራ መልኩ ከሆነ። አማ ምግብ ቀርቦ ብሉ ሲባል አይ አልበላም የሚል ምላሽ ሲሰጥ ጾመኛ ነህ ወይ ጾመኛ ነሽ ወይ ስንባል ጾመኛ ከመሆናችን ጋር አይ አይደለሁም ማለት ውሸትን የተከለከለ ነው። ይልቁንስ ምግብ ላቀረቡ ሰዎች ጾመኛ በሆነበት ጊዜ ምግብ የቀረበ እንደሆነ ምግቡን ላቀረበው ሰው ዱዓ እንድናደርግ ነው ሸሪዓው ያስተማረ። ስለዚህ ምላሹም ሊሆን የሚገባው ይሄ ነው። አልበላም ማለት ይቻላል በጥቅሉ። ካልበላህ ብለው ሰዎች ከተከራከሩ ዛሬ አልበላም መሰል የሆኑ መልስ ሊሆኑ የሚችሉ ምላሾች አሉ። መሸሻ ማምለጫ ምላሾች ማለት ነው። እስከ መጨረሻው በአቋማቸው ከቀጠሉ ጾመኛ ነኝ ጀዛኩሙላህ ኸይረን፣ አላህ ምግባችሁን በረካ ያርግላችሁ፣ እኔ ጾመኛ ነኝ ማለት ይቻላል። ሌላኛው ጥያቄ በውጭ ሀገር ያለን ከሀገር የዘመድ መሞት ሲነገረን ከሰደቃ በኋላ ሰዎችን ሰብስበን ቁርአን ብናስቀራ እንዴት ይታያል የሚል ጥያቄ ነው። ለሞተ ሰው ቁርአን ቢቀራለት አጅሩ ይደርሰዋል አይደርሰውም? ኺላፍ ያለበት ጉዳይ ነው። በርካታ ዑለሞች ይደርሰዋል ብለዋል። ሌሎቹ ይደርሳል የተባለው እሱ ሐጅ ማድረግ፣ ዱዓ ማድረግ፣ ጾም ካለበት ጾሙን መጾም እንጂ ቁርአን መቅራት ይደርሳል አልተባለም ያሉበት ሁኔታ አለ። ሆኖም ራጅሑ ወላሁ ተዓላ አዕለም የቁርአን ተዋብ ይደርሰዋል። ወላክን ሰዎችን ሰብስቦ ማስቀራት ከደጋ ቀደምቶች የተለመደ አይደለም። በራሳቸው ጊዜ ዘመዶቹ የሚሆኑ ራቅ ያሉ ሰዎች አጅሩ ለሱ ይሁን ብለው ቢቀሩለት ይቻላል፣ ይደርሳል። ኺላፉ እንዳለ ሆኖ ወላክን ሰውን ሰብስቦ ምግብ አብልቶ ከዛም በኋላ ቅሩ ማለት ለሚቀሩ ሰዎችም በቁርአን መብላት ነው የሚሆንባቸው። ቁርአንን ቅሩት፣ ስሩበት፣ አትብሉበት ተብሏል። ሰዎችን ሰብስበው ለሚያበሉ ሰዎችም በዲን ላይ አዲስ ነገር መፍጠር ነው የሚሆን። ደጋ ቀደምቶች ዘመድ ቤተሰብ ሲሞትባቸው ሰውን ሰብስበው አብልተው ቁርአን ቅሩልን አይሉም ነበር። እነማ ሰዎች በራሳቸው ጊዜ ቀርተው አጅሩን ለሱ ያደረጉ እንደሆነ ነው መሽሩዕ ነው ጃኢዝ ነው የምንለው። ሌላኛው ጥያቄ ወደ ሳውዲ ስመጣ በየመን ነበር የመጣሁት። አላህ በሰላም ሳውዲ ካስገባኝ ሰኞና ሐሙስን በቋሚነት ልጾምና ሱና ሶላቶችን ሳላቋርጥ ልሰግድ ብዬ ተስዬ ነበር። አሁን ለመጾም አልቻልኩም። የሱና ሶላቶችንም አንዳንድ ጊዜ ነው የምሰግደው። ምን ማድረግ አለብኝ? ከነድሩስ እንዴት ነው ነፃ መሆን የምችለው የሚል ጥያቄ ነው። ነድር በመሰረቱ የተጠላ ነው። ከመሆኑም ጋር አንድ ሰው ነድር ከገባ ከተሳለ አላህ የሚወደው ነገር እስከሆነ ድረስ የተሳሉበት የተሳሉት አላህ በሚወደው ነገር እስከሆነ ድረስ በጣዓ እስከሆነ ድረስ ነድሩን መሙላት ግዴታ ይሆናል። የታመመ ሰው ያ ረብ ከፈወስከኝ 5 ቀን ጾማለሁ ወይም ምስኪን አበላለሁ ወይም ለመስጂድ ቁርአን ገዛለሁ ቢሉ ይሄ ጣዓ ነው። አላህ የሚወደው የመልካም ስራ ነድር ነው፣ መሙላት ግዴታ ይሆናል። ከተሻለኝ እገሌ የሚባልን ሰው እጣላዋለሁኝ፣ ከተሻለኝ ከእገሌ እንዲህ አይነት ነገር ወስድበታለሁኝ፣ ይሄ አይቻልም፣ የወንጀል ነድር ስለሆነ ማለት ነው። ምንጊዜም ቢሆን አላህ ተባረከ ወተዓላ የሚወደውን ነገር የቻልነውን ያክል ልንሰራ ልናደርግ ይገባናል። ከጥቅም ጋር ልናያይዘው አይገባም። ይሄን ካሳካህልኝ ጾማለሁ፣ ይሄን ካሳካህልኝ አበላለሁ፣ ካላሳካህ አላበላም ማለት፣ ካላሳካህ አልጾምም ማለት። ለዚህም ነው ሐዲሱ ላይ ኢነማ ዩስተኽረጁ ቢሂ ሚን በኺል የተባለው የሚሳለው ስስታም የሆነ ሰው ነው እንደማለት ነው። አላህ ካላረገልኝ አላደርግም የሚል ማለት ነው። ይልቁንስ ይሄን ነገር አድርገነው አላህን ልንለምን ነው የሚገባው። ይሄን ነገር አድርገነው ከአላህ ፈረጅ ልንጠብቅ ነው የሚገባው። ሆኖም የሚቻልን አይነት ነድር የተሳለ ሰው ማሙላቱ ግዴታ ይሆንበታል እስከቻለ ድረስ። ካልቻለ ምን ያደርጋል? ፈተቁላህ መስተጣዕቱም ነው የተባለው። ከፋራ አለው። ከፋራው የመሐላ ከፋራ ነው የሚሆነው። ባሪያ ነፃ ማውጣት ወይም 10 ምስኪን መካከለኛ ሶላት ማሰገድ የሚችል ልብስ ማልበስ ወይም ደግሞ 10 ምስኪን አንድ ጊዜ ምግብ መመገብ፣ ምሳ ወይም እራት በደንብ አድርጎ ማብላት ነው። እነዚህን ካልቻሉ 3 ቀን መጾም። ከዛ በኋላ በነድር መልኩ አላደርገውም ያሉትን ማድረግ ይችላሉ። አደርጋለሁ ብለው ራሳቸው ላይ ግዴታ ያደርጉትን ነገር መተው ይችላል። ሌላኛው ጥያቄ ሴቶች በጀማዓ ስንሰግድ አሰጋጇ ከመሃል መሆን ግዴታ ነው ወይ የሚል ጥያቄ ነው። አሰጋጇ ከመሃል መሆን ሱና ነው፣ ዋጅብና ግዴታ አይደለም። እሷ በግራ በኩል ሆና ሰፉ በቀኝ በኩል ቢረዝም ወይም በቀኝ ሆና በግራ ቢረዝም ችግር የለም። ወላኪን ሱናውና በላጩ መሃል ላይ መሆኗ ነው። ሌላኛው ጥያቄ ኒቃብ ግዴታ የሆነው በረሱል ዓለይሂ ሰላቱ ወሰላም ሚስቶች ላይና ቆንጆ በሆኑ ሴቶች ላይ ነው። ቆንጆ ያልሆኑ ሴቶች ላይ ግዴታ አይደለም ይላሉ። ይህ እንዴት ይታያል የሚል ጥያቄ ነው። ነዓም፣ አንዳንድ ሰዎች ይሄን ያሉበት ሁኔታ አለ። ወላኪን ራጂሑና ደሊሉ የሚያጠናክረው ሒጃብ ኒቃብ እያንዳንዷ ሴት ላይ ግዴታ ነው። ለነብዩ ሚስቶች ብቻ አይደለም የተደነገገው፣ ለመልከ መልካም ሴቶችም ብቻ አይደለም የተደነገገው፣ ዓም ነው። አጠቃላይ የሆነ ህግና መመሪያ ነው። የቁርአኑ አንቀጽ ላይም ወኒሳኢል ሙእሚኒን ብሏል። ለሚስቶችህ፣ ለሴት ልጆችህ፣ ለሙእሚን ሴቶችም ሒጃብ እንዲለብሱ እዘዛቸው ብሏል አላህ ተባረከ ወተዓላ። ይበልጥ መልከ መልካም የሆነችዋ ሴት ስለምትፈትን ይወጅብባታል፣ መልከ መልካም ካልሆነች ሱና ይሆናል ብለው የለዩት በመሰረቱ ኒቃብ ዋጅብ አይደለም የሚል አስተያየት ያላቸው ፉቃሃዎች ናቸው። ላኪን ራጂሑ ወላኪን ሐቁና ራጂሑ እያንዳንዷ ሴት ላይ ኒቃብ ዋጅብና ግዴታ ነው። መልከ መልካምን ብትሆን መልከ መልካምን ባትሆን ማለት ነው። አማ ፊትና ከበዛ እሷ መልከ መልካም ሆናም በእሷ የሰዎች መፈተን የማይቀር ከሆነ ያለምንም ኺላፍ ኒቃብ ማድረጉ ዋጅብ ይሆናል። ኒቃብ ዋጅብ አይደለም የሚሉትም ጋር ማለት ነው። በዚህ መልኩ መለያየቱ ተገቢ አይደለም፣ በቂ ማስረጃም የለውም። የትኛዋም ሴት ላይ ኒቃብ ግዴታ ነው። ሌላኛው ጥያቄ ሙስሊም ሴት ልጅ ጸጉሯን በሌላ እምነት ተከታይ ጉንጉንም ሆነ ሳሎን ተኩስ ብትሰራ ሐራም ይሆናል ወይ የሚል ጥያቄ ነው። አው ኒሳኢሂና የሚለውን የቁርአን አንቀጽ ሙስሊም ሴቶች ብለው የፈሰሩ የተፍሲር ሊቃውንት አሉ። ሴቶች ብቻ ብለው የፈሰሩ ሊቃውንት አሉ። ይህ ቃል አው ኒሳኢሂን የሚለው ቃል በሁለት በመፈሰሩ ምክንያትም የዑለሞች አስተያየት ሁለት አይነት ሆኗል። የተወሰኑት የሙስሊም ሴትን ጸጉር ካፍር ሴት ማየት አትችልም ብለዋል። የተወሰኑት ደግሞ አው ኒሳኢሂን ብለው ማለት ከወንዶች በተቃራኒ ሴቶች ማለት ነውና የተፈለገው ሙስሊምም ትሆን ከሙስሊም ውጭ የሆነችም ሴት ትሆን የሙስሊም ሴትን ጸጉር ብታይ ብትሰራ ችግር የለውም ብለዋል። ራጂሑም ይሄ ነው፣ ተመራጩም ይሄ ነው። ሙስሊምን ሴት ካፍር ሴት ጸጉሯን ብታይ እንደ ህግ ችግር የለውም እንላለን። አው ኒሳኢህን የሚለው ከወንዶች በተቃራኒ ለማለት ነው። ወንዶች የውስጥ ዚናዋን ጸጉር፣ ፊትና መሰል የሆኑ አካሎችን ወንዶች ሊያዩ አይገባም፣ መሕረም የሆኑና የሚፈቀድላቸው ካልሆኑ በስተቀር ማለት ነው። በመሆኑም ካፍር ሴት ጋር ጸጉሯን ብትገልጥና ብትሰራ ችግር የለውም። በላጩ መተውና መጠንቀቁ ነው። አደብና ሐያ ዲን ያላት ሴት ጋር ማድረጉ የተሻለ ነው። ካፍር ሴት እንደ ሙስሊም ሴት ሐያ የሌላት በመሆኑ ያየችውን ነገር ከወንዶች ጋር የምታዋራበት ሁኔታም ሊኖር ይችላል። ይሄ ደግሞ ፊትና ሊያመጣ ይችላል። በመሆኑም ሙስሊም ሴት ጋር ማድረጉ ከተቻለ በላጭ ነው። ካልተቻለ ካፍር ጋር ቢደረግ ችግር አይኖረውም፣ ጥንቃቄ ከማድረግ ጋር ማለት ነው። ወንድ መጥቶ በድንገት የሚገባበት ሁኔታ ሊኖር አይገባውም። ቦታው ላይ መጥፎ ነገሮች ሊኖሩ አይገባም። እነዚህ ነገሮች ሁሉ ከተሟሉ ችግር አይኖርም። ሌላኛው ጥያቄ አንዳንድ ቦታዎች ለአይነናስ መድኃኒት እያሉ ድግስ ያደርጉና ሰዎች ከሄዱ በኋላ ሰዎች የተራመዱበትን ቦታ በንጹህ ጨርቅ ውሃ አስነክተው ከወለወሉ በኋላ ጨርቁን ጨምቀው በውሃ ይታጠቡበታል። ይህ ድርጊታቸው እንዴት ይታያል? እንደዚሁ ደግሞ ቡናና ሻይ የጠጡበትን ሲኒ በማጠብ በእጣቢው ውሃ ይታጠቡበታል። ይሄስ እንዴት ይታያል የሚል ጥያቄ ነው። አንዳንድ ሰዎች እንዲህ ያደርጋሉ እያለን መጠየቅ የራሳችንም የሌሎችንም ጊዜ ማባከን ነው የሚሆነው። ስንጠይቅ ለስራ እንጠይቅ። እኛን የሚመለከተን ከዲን አንጻር የታዘዝነውን የተከለከልነውን እንጠይቅ። ድርጊቱን በተመለከተ ሰዎች የተራመዱበትን እግራቸው የነካውን አተር መውሰዱንም ይሁን አፋቸው የነካውን ከውሃም ይሁን ከትኩስ ነገሮች የተረፈውን ወስዶ መጠቀም አስፈላጊ ሆኖ ከተገኘ በመሰረቱ ችግር የለም። ወላክን ሰዎች በመጡ ቁጥር ሁሉ ይህ ሊደረግ አይገባም። ይህ የሚደረገው የሚጠረጠር አካል ካለ ነው።
የሚጠረጠር አካል ሳይኖር ከሁሉም መውሰዱ ሰዎች በጥርጣሬ ልባቸው እንዲታመም፣ በመሃላቸው መተማመን እንዲጠፋ፣ ሐሰድ እንዲመጣ ያደርጋል። ቤት የገባ ሰው ሁሉ ምቀኛ ይሆናል፣ አይንናስ ይሆናል ማለት አይደለም። በአላህ ያለን ተወኩልም ይቀንሳል ይህ ተግባር። ሆኖም ቤት ውስጥ በአይንናስ ምክንያት የታመመ ሰው ካለ የሚጠረጠረውን አካል እጅህን ታጥበህ ወይም ሰውነትን ታጥበህ ውሃ ስጠኝ ብሎ መጠየቅ ይቻላል በሸሪዓው። ተጠይቆ ካልሰጠ ወይም ደግሞ መጠየቁ ችግር ያመጣል ከተባለ አሁን በተጠቀሱት መንገዶች በአንዳቸው የሱ ሰውነት የነካውን ነገር ወስዶ ለታመመው ሰው ገላ መታጠቢያ ውሃ ማድረግ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ኢዘ ስተግሰልቱም ፈግተሲሉ ብለው አይን ሐቅ ነው። አንዳችሁ በአይኑ ሌላን ሰው ያጠቃ እንደሆነና ታጥበህ ስጠኝ የተባለ እንደሆነ ያድርግ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወላኪን ሰው በገባ ቁጥር ሁሉ ይሄን ማድረጉ ተገቢ አይደለም። ያማረን ነገር ስናይም ማሻአላህ እንድንል፣ አላህ በረካ እንዲያደርግለት እንድንለምንለት፣ ዱዓ እንድናደርግለት ሸሪዓው አስተምሮናል። ሌላኛው ጥያቄ ቤተሰቦቼ በአላህ ያጋራሉ። በተለይ አባቴ መወከል አንበሶ ራሄል እያለ በየዓመት ቀይ ፍየል ያርዳል። ነጩን ፍየል ደግሞ ሸጦ ገንዘቡን ከሌላ ገንዘብ ጋር አይደባልቅም። አላህ ይጣላኛል ይላል። በዚህ ነገር እኔ ጋር ተጣልተናል፣ አያናግረኝ። ምን ማድረግ አለብኝ? ቡና ሲጠጡም ዕጣን ያጨሳሉ። የሚያጨሱትም ቡና በተፈላ ቁጥር ነው። ይህስ እንዴት ይታያል? የሚል ጥያቄ ነው። ከአላህ ተባረከ ወተዓላ ውጪ ባለ አካል መወከል አይቻልም፣ የተከለከለ ነው። ሌሎች ነገሮች ላይ እንኳ አላህ ከዛም መገሌ በአላህ ከዛም በገሌ ቢባል ችግር የለውም እንላለን። አላህ ነው የጠበቀኝ ከዛም አንተ ምንም ችግር የለውም። አላህ ደረሰልኝ ከዛም አንተ ምንም ችግር የለውም። ላኪን ተወኩል ላይ በአላህ ተመካሁኝ ከዛም ባንተ፣ በአላህ እመካለሁ ከዛ ባንተ አይባልም። ተወኩል የቀልብ ጉዳይ ነው። በአላህ ተባረከ ወተዓላ ብቻና ብቻ ነው ተወኩል ማድረግ የሚቻለው። እንደዚሁ ከአላህ ውጪ ላለ አካል ማረድ ሽርክ ነው፣ ከእስልምና የሚያወጣ። አጅር አገኝበታለሁ ተብሎ የሚታረደው ለአላህ ብቻና ብቻ ነው። ይሄም ደግሞ ውስን ነው። በዲኑ በማረድ ወደ አላህ የምንቃረብበት አጋጣሚ የተወሰነ ለኡድሕያ፣ ለሀዲይና ለዓቂቃ መሰል የሆኑ ጥቂት አጋጣሚዎች ነው ያሉት። እንደዚሁ ያላንዳች ሸሪዓዊ ምክንያት ዝም ብሎ ማረዱ ራሱ ደም ማፍሰሱ ራሱ ወደ አላህ የሚያቃርብ አይደለም። ለሌላ አካል የሚያርዱት ከሆነ ደግሞ ከአላህ ያርቃል፣ ይከለከላል። إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له ተብሏል። ምሰግደው ማርደው ለአላህ ብቻ ነው፣ ሌላ ሸሪክ የለውም ማርድለት ተብሏል። فصل لربك وانحر ብሏል። ለአላህ ብቻ ስገድ፣ ለአላህ ብቻ እረድ ብሏል። ለወልዮች ለአድባሮች የተባለ አይታረድም፣ ሽርክ ነው። ከአላህ ተባረከ ወተዓላ የሚያጣላ ተግባር ነው። ይሄን የሚያደርግን ሰው በተደጋጋሚ መምከር ይጠበቅብናል። በሌሎች ማስመከር ይጠበቅብናል። ሁሉም ተደርጎ እምቢ ካለ ወደ አላህ ተባረከ ወተዓላ መጮህና ዱዓ ማድረግ ነው። በዚህ ምክንያት ወላጆች ከተጣሉ ጥፋተኛ የሚሆኑት እነሱ ናቸው። በልጆች በኩል ያለው በጎነት ሊቀጥል ይገባው። ተስፋ ሳይቆርጡ ሊመክሯቸው፣ ሊያስመክሯቸው፣ አላህን ሊለምኑላቸው ይገባል። ዕጣን ማጨሱን በተመለከተ ይህን ስናደርግ አላህን ያስደስታል፣ ጥሩን ነገር ያመጣል ብለው ከሆነ ይከለከላል። ላክን ማጨሱ እንደዚሁ ለጥሩ ሽታ ብለውና ቡና ሲጠጣ እንደ ባህል ተደርጎ ከሆነ የሚጨሰው ችግር የለውም። ሌላኛው ጥያቄ ራሷን አጥፍታ የሞተች ሙስሊም ሴት ጀነት የመግባት እድል አላትን የሚል ጥያቄ ነው። ራስን ማጥፋት የተከለከለ ወንጀል መሆኑን ከማወቁ ጋር ራሴን ማጥፋት እችላለሁ መብቴ ነው ብሎ ያደረገ ሰው ይህ ድርጊቱ ኩፍር ነው፣ ከእስልምና ያወጣል። ወላክን ራስን ማጥፋት ወንጀል መሆኑን ሳያቅ ወይም ደግሞ ወንጀል መሆኑን ከማወቁ ጋር ሐላል ነው ብሎ ይቻላል ብሎ ሳያም ሐራምነቱን ሳያስተባበል ራሱን ያጠፋ ሰው ወንጀለኛ ነው፣ ካፍር ነው አንልም።
የሚያከፍረው አላህ ሐራም ያደረገውን ነፍስ ማጥፋት ሐላል ነው ብሎ ካመነ። ሆኖም ነፍስን ማጥፋት ከባድ ወንጀል። ራሱን መርዝ ጠጥቶ ያጠፋ ሰው የቅያም ቀን መርዝ የጠጣ ይሰቃያል። ከጋራ ላይ ተፈጥፍጦ የሞተ በዛው መልኩ ይሰቃያል። በመቀስ ራሱን ቆርጦ ወይም ወግቶ የሞተ ራሱን ያጠፋ በዛው መልኩ አኼራ ላይ ይሰቃያል ተብሏል። ይህ ማለት ሁሌም እሳት ውስጥ ይኖራል ማለት አይደለም። ከልቡ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ የአላህን ብቸኝነት ይዞ የሞተ እሳት ውስጥ አይዘወትርም። እሳት ውስጥ የሚዘወትረው ካፍርና ሙሽሪክ ብቻ ነው። በመሆኑም በዚህ መልኩ የሞተ ሰው ከፍሯል እስካላለን ድረስ ለሱ እስትግፋር ማድረግ፣ እሱ ላይ ሶላተል ጀናዛ መስገድ፣ ለሱ ሰደቃ መስጠት፣ ዱዓ ማድረግ ይቻላል። ሌላኛው ጥያቄ ለወንድ ልጅ አቂቃ ማውጣት ፈልጌ ነበረ። አንዱን በግ አሁን ባርድና ሁለተኛውን ደግሞ ሌላ ጊዜ ማረድ እችላለሁ ወይ? የሚታረደው እንስሳ የስንት ወር መሆን አለበት የሚል ጥያቄ ነው። አቂቃ ሱና ነው ዋጅብ? በመሰረቱ በዑለሞች መሃል ኺላፍ አለበት። አብዛኞቹ ዑለሞች የመረጡት አቂቃ የጠበቀ ሱና ነው። አንዳንዶች አቅም ያለው ሰው ላይ ዋጅብና ግዴታ ነው ብለዋል። ሐዲስ ላይ እንዳለው ህፃን ልጅ በአቂቃው የታገደ ነው። አቂቃ ካልተደረገለት ሸፋዓ አይሆንም፣ ሸፋዓ አያደርግም ተብሏል። እንደዚሁ ደግሞ ለጤንነቱም አቂቃ ማውጣቱ ብዙ ፋይዳ አለው። ስለዚህ አቅም ያለው ሰው ለህፃናት ለልጆቹ አቂቃ ሊያወጣ ይገባዋል። የሚወጣው በሰባተኛው ቀን ነው። ያልቻለ ሰው በ14 ማድረግ ይቻላል። ያልቻለ ሰው በ21 ማድረግ ይችላል። ከዛ በኋላ ቀን ሳንገደብ በተመቸን ጊዜ ሊደረግ ይችላል። ወንድ ልጅ ከሆነ ሱናው ሁለት በግ ነው። ሴት ከሆነች አንድ በግ ነው። ለወንድ ሁለት ማረድ ያልቻለ ሰው አንድ ማረድ ይችላል ወይ? አቅም ካለ ሁለት ማድረጉ በላጭ ነው። ካልተቻለ አንድም ይበቃል። የአላህ ረሕመቱ ሰፊ ነው። አንዱን አሁን እንዳገኙ ወርዶ ሌላ ጊዜ ሁለተኛው መድገም ይቻላል ወይ? ምንም ችግር የለውም ይቻላል። አንድን እንስሳ ከአንድ በላይ ለሆነ ሰው እንደ ኡድሂያ ማከፋፈል አይቻልም። በሬም ይረድ ግመልም ይረድ ለአንድ አቂቃ ነው ሊሆን የሚችለው። አንዱ ሙሉ እንስሳ ደሙ ለአንድ ሰው ብቻ ነው ሊፈስ ወይም ሊታረድ የሚገባው። በግ ከሆነ 6 ወር ሊሞላው ይገባል። ፍየል ከሆነ 1 ዓመት የሞላው ሊሆን ይገባል። ሌላኛው ጥያቄ ለመስጂድ መስሪያ ተብሎ ያሰባሰብኩት ብር ነበረ። ከዛም ሰብሳቢዎቹ የሰጡኝ የባንክ አካውንት ጠፋብኝ። ግሩፑንም ማግኘት አልቻልኩም። ከብዙ እህቶች ያሰባሰብኩት ብር ነው። ይሄን ገንዘብ ለሌላ መስጂድ መስጠት እችላለሁን? ላዋጡ እህቶችስ ማሳወቅ አለብኝ ወይ የሚል ጥያቄ ነው። መጀመሪያ እንደዚህ አይነት ኃላፊነት ውስጥ ስንገባ ሁኔታዎችን አመቻችተን አጣርተን እርግጠኛ ሆነን እንጂ መግባት የለብንም። የሌሎችን ብር ሰብስቦ በጥንቃቄ ማጉደል ከሆነ ችግር የተከሰተው አማናን አለመጠበቅ ነው። የተነየተለትን መስጂድ አድራሻ ማግኘት የሚቻልበት ሁኔታ ካለ ጥረት አድርጎ እዛ ማድረስ ነው። እዛ ማድረስ ካልተቻለ ለተመሳሳይ ለሌላ መስጂድ ማዋል ይቻላል። ለሰዎች ማሳወቁን በተመለከተ ሁሉንም ማግኘት የሚቻል ከሆነ ማሳወቁ በላጭ ነው። እዛ አለመድረሱን ማወቃቸው ሌላ ጥርጣሬ ውስጥ እንዲገቡ ሊያደርግ ይችላል። እንደዚሁ ደግሞ የወከሉ ሰዎች ከመሆናቸው አንጻርም በዚህ መልኩ ያሰብነው አልተሳካም፣ ለሌላ ልናደርገው ነው ብሎ ማሳወቁ በላጭ ነው። ሌላኛው ጥያቄ ሰዎች ለእኔ ሰደቃ ብለው ብር ሰጥተውኝ ነበር። እነሱ የሰጡኝን ብር እኔ ሰደቃ ብሰጠው አጅሩ ለማን ነው የሚሆነው? የሰጡንን ምግብ ብንበላው ጥቅሙ ለእኛ እንደሚሆነው ሁሉ የሰጡንን ሰደቃ ለሌሎች ብንሰጠው አጅሩ የሚሆነው ለኛው ለራሳችን። በየትኛውም ሐላል በሆነ መንገድ ገንዘብን በእጁ ያደረገ ሰው ይህን ገንዘብ አሳልፎ ሲሰጥ አጅሩ የሚሆነው ለሱ ነው። ሌላኛው ጥያቄ ባል ሚስቱን ከማግባት በፊት የነበራትን ሀብት እሷ ከሞተች በኋላ መውረስ ይችላል ወይ የሚል ጥያቄ። ነዓም፣ በሸሪዓ ባልና ሚስት ይወራረሳሉ። ባል ሚስቱን መውረስ ይችላል፣ ሚስትም ባሏን መውረስ ትችላለች። ብሩ ንብረቱ በሷ ስም እስካለ ድረስ ካገባች በኋላም ያካበተችው ሀብት ይሁን ከማግባቷ በፊትም ያገኘችው ብር ይሁን ስትሞት ባሏ ይወርሳታል። ልጆች ካሏት የንብረቷን 1/4 ይወርሳል። ልጆች ከሌሏት ደግሞ የንብረቷን ግማሽ ይወርሳል። የተቀረውን ሌሎች ወራሾቿ ይወርሳሉ። ወሀከዛ እሱም በሚሞትበት ጊዜ ሚስቱ ልጅ ከሌለው 1/4ኛውን ትወርሳለች። ልጅ ካለው የንብረቱን 1/8 ትወርሳለች። ልጅ ካለው ልጅ ካላት የምንለው ወንድና ሴት ልጆችንም ያካትታል። ራሳቸው ቀጥታ የወለዱትንም ልጅ ያካትታል። እነሱ የወለዱት ወንድ ልጃቸው የወለዳቸው ልጆችንም ያካትታል። ከዚህኛው ባሏ የወለደችውም ይሁን ከሌላ ባል የወለደችውን ያካትታል። እሱም እንደዚሁ ከሷም ይሁን ከሌላ ሚስት የወለዳቸው ልጆችን ያካትታል። ሌላኛው ጥያቄ ያሳደገኝ የእናቴ ባል ነው፣ ሰዎችም የሚጠሩኝ በሱ ስም ነው፣ ለእኔ ኒካህ ማሰር ይችላል ወይ የሚል ጥያቄ። መሕረም የሆነ ለአንዲት ሴት ልጅ መሕረም የሆነ ሁሉ ወልይ ሆኖ ኒካህ ማሰር ይችላል ማለት አይደለም። ወልይ ሆኖ ኒካህ ያሰረ ሁሉም ለሷ መሕረም ይሆናል ማለት አይደለም። የአንዲት ሴት ልጅ የእንጀራ አባቷ ለሷ አጅነቢ አይደለም፣ መሕረሟ ነው። ከሷ ጋር መንገድ መሄድ ይችላል። ከሱ ጋር አንድ ክፍል መቀመጥ ትችላለች፣ ፊትና ያመጣል ተብሎ እስካልተፈራ ድረስ። ወላኪን ኒካህ ማሰር አይችልም። ከሱ ጋር ብታድግም ከሌላ ሰው ጋር ብታድግም። እንደዚሁ ደግሞ በሱ ስም መጠራትም የተከለከለ። የአባትን ስም ትቶ በሌላ ሰው ስም መጠራት አይቻልም። አባቱ ቢኖርም ባይኖርም ቢታወቅም ባይታወቅም። ብዙ ጊዜ ሰዎች ይቆጣሉ ነው የሚሉት። ሸሪዓው በከለከለው ነገር ሰዎች ይቆጣሉ ብለን አላህን ያስቆጣን እነሱን ልናስደስት አይገባም። በዲናችን በግልጽ ተከልክሏል አባት ባልሆነ ሰው ስም መጠራት ማለት። አሳዳጊዎችም ሊቆጡ አይገባቸው። ጀዛቸው እንደሆነ ከአላህ ነው የሚያገኙት። እኔ አስተምሬ እኔ አሳድጌ ህፃን እያለህ ህፃን እያለሽ መተሽ እንዴት በሌላ ሰው ስም ትጠራለህ ትጠሪያለሽ ብለው ይቆጣሉ። ትምህርት ቤት ወስደው በራሳቸው ስም ያስመዘግባሉ። ያንተ ልጅ በሌላ ሰው ስም ቢጠራ ደስ ይልሃል? ነገሮችን ለራሳችን ነው ማዞር ያለብን። በተወለደበት ማግስት እንኳ አባት እናቱ ጥለውት ቢሞት ጥለዋት ቢሞቱ የአባት ወንድም የእናት ወንድም ሌላም ባዕድም ቢሆን ወስዶ ቢያሳድግ በአባቱ ስም ነው ሊጠራ የሚገባው። አባቱ ካልታወቀ የዓብዱላህ ልጅ ተብሎ ይጠራል። የዝና ልጅ ከሆነ በእናቱ ይጠራል። በአያቱ ስም ቢጠራ ግን ብዙም ችግር የለውም። መሰለን ልጁ ሙሐመድ ቢሆን አባትየው ዓብዱላህ ቢሆን አያቱ ዓብዱራህማን ቢሆን ሙሐመድ ዓብዱራህማን ቢባል ችግር አይኖርም። አያት እንደ አባት ነው የሚቆጠረው፣ ለማጭበርበርና ለማታለል ተብሎ እስካልተደረገ ድረስ ማለት ነው። ሌላኛው ጥያቄ አባቴ አንዳንድ ጊዜ ሶላት ይሰግዳል። የተወሰነ ቀን ሰግዶ ከዛም ያቆማል። ሶላት ግዴታ እንደሆነ ያምናል። በስንፍና በቋሚነት አይሰግድም። ኒካህ ቢያስርልኝ ይቻላል ወይ? ካልተቻለ በአባቴ በኩል የአጎቴ ልጅ ብቻ ነው ያለው፣ እሱ ቢያስርልኝ እንዴት ይታያል የሚል ጥያቄ ነው። ሶላትን መተው ከእስልምና የሚያወጣ ወንጀል ነው። መተው የሚባለው ሙሉ በሙሉ ከተወነው ወይስ አንዳንዴ እየሰገደ አንዳንዴ ቢያቋርጥም መተው ይባላል? ኺላፍ አለበት። አንድ ሶላቱን ካቢተው ሶላትን ትቷል የሚለው ወንጀል ውስጥ ይገባል ያሉ በርካታ ዑለሞች አሉ። ሌሎች ደግሞ አሶላ የሚለው ሙሉ በሙሉ መተውን ነው የሚያሳየው፣ አንዳንዴ የሚሰግድ ከሆነ ትቷል አይባልም ያሉበት ሁኔታ አለ። በላጩ ሙሉ በሙሉ ሶላትን ጠብቆ በቋሚነት እስካልሰገደ ድረስ ይሄ ዛቻ ይመለከተዋል። በመሆኑም ኒካህ እሱ እንዳያስር የአጎት ልጅ እንዲያስር ማድረጉ የተሻለ ነው። የእሱን ክብር ለመጠበቅ ሲባል ከኺላፉም ለመውጣት ሲባል እሱ እንዲያስር ፍቀድለት ብሎ እሱን ማሳወቁ የተሻለ ነው። ሌላኛው ጥያቄ የሁለት እህትማማቾች ልጆች ቢጋቡ በሸሪዓው እንዴት ይታያል የሚል ጥያቄ ነው። በሸሪዓው ችግር የለውም። ያጎትን ልጅ ማግባት ያክስትን ልጅ ማግባት ይቻላል። በሸሪዓው ችግር የለውም ይቻላል ማለት ደግሞ ሸሪዓው አድርጉት ብሎ አዟል። ነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው ብለው ገፋፍተዋል ማለት አይደለም። በመሆኑም እንደ አካባቢው፣ እንደ ጊዜው፣ እንደ ማህበረሰቡ ሊደረግም ሊቀርም ይችላል። ጸብ የሚያመጣ ከሆነ፣ የሚያጋጭ ከሆነ፣ በዚህ የመጣ ሱናን ሸሪዓን የሚከተሉ ሰዎችን ስም ማጥፋት የሚከሰት ከሆነ ይሄን በመተው እነሱን ማስተማሩ የተሻለ ይሆናል። ወላኪን ሐራም ነው ብለው የሚያምኑ ከሆነ ይሄኔ ትልቅ ጥፋት አጥፍተዋል። ሐላል እንደሆነ ማሳወቅ ችግር የማያመጣ ከሆነም ሰርቶ ማሳየቱ ጥሩ ነው የሚባልበት ሁኔታ ሊኖር ይችላል። ምክንያቱም ቁርአን ላይ ያጎትን ያክስትን ልጅ አላህ እንደፈቀደ ነግሯል። በነብዩ ዘመን፣ በሰሓቦች በታቢዕዮች ዘመን፣ አሁን ባለንበት ዘመንም የተለያየ ሀገር ላይ ሙስሊሞች የታላቅና የታናሽ ልጆች ይጋባሉ። እንደ ሸሪዓ ምንም ችግር የለውም፣ ይቻላል። ሌላኛው ጥያቄ አንድ ባለ ትዳር የሆነ ሰው ሰዎች ባለ ትዳር ነህ ወይ ብለው ሲጠይቁት አላገባሁም ትዳር የለኝም ብሎ መልስ ቢሰጥ በዚህ ንግግሩ ኒካሑ ሊወርድ ይችላልን የሚል ጥያቄ ነው። በመሰረቱ ከኒካህ ጋር ከፍቺ ጋር ተያያዥ የሆኑ ጥያቄዎችን በዚህ መልኩ መመለስ ይከብዳል። ወላኪን በጥቅሉ በእንዲህ አይነቱ ንግግር ኒካህ ማውረድ ፈልገውበት ከሆነ ኒካሑ ይወርዳል። በእንዲህ አይነቱ ንግግር ኒካህ ማውረድ ሳይሆን ሌላ ነገር ፈልገውበት ከሆነ ኢነመል አዕማሉ ብንያት ነው፣ ንያ ነው የሚታየው፣ ኒካሑ አይወርድም። ወላኪን በመዋሸቱ ወንጀለኛ ይሆናል። ይሄን ሊል ሊያደርግ አይገባው። የጠየቀው አካል ኒካህ አለህ ወይ ሲለው አይ ኒካህ የለኝም ብሎ ሲናገር በውስጡ የቀድሞ ኒካሄን አፍርሻለሁ ባለቤቴን ፈትቻለሁ ብሎ ከሆነ አይ የለኝም ያለው ኒካሑ ይወርዳል። ከእንዲህ አይነቱ ንግግር መታቀብ ተገቢ ነው። ሙስሊም አይዋሽም። ሌላኛው ጥያቄ እህቴ ከ6 ዓመት በፊት ትዳር ይዛ ትኖር ነበር። በትዳር ላይ ባለችበት ሰዓት ባለቤቷ ሰው ገድሎ ከሀገሩ ጠፋ። ትቷት ሲጠፋ ክስ መስረታ በሸሪዓ ፍርድ ቤት ተፈታች። ባለቤቷ ካለበት ሀገር ሆኖ ደውሎ እኔ አልፈታሁሽም ሚስቴ ነሽ አላት። እሷም ሌላ ለማግባት ታስባለች። እሱ ባይፈታት በሸሪዓ ፍርድ ቤት ስለተፈታች ኒካሑ ይወርዳል ወይ የሚል ጥያቄ ነው። እዛው ባለጉዳዩዋ ባለችበት ሀገር ሸሪዓ ፍርድ ቤት በመቅረብ እኔ በዚህ መልኩ ኒካሄን አውርጄ ነበረ ባለቤቴ አልፈታሁሽም ያለኝ ነው እንዴት ነው ብላ ሸሪዓ ፍርድ ቤት ሄዳ ታማክራቸው። ሌላኛው ጥያቄ እናትና አባቴ ሕፃን ሆኜ ነው የሞቱት። ያሳደገኝ የእናቴ ወንድም ነው። ሳገባ ኒካህ ያሰረልኝ እሱ ነው። ሶላት አይሰግድም። ኒካሑ እንዴት ይታያል የሚል ጥያቄ ነው። በእናት በኩል ያሉ ዘመዶች የእናት አባቷ፣ የእናት ወንድሞች፣ በእናት በኩል ብቻ የሚገናኙት ወንድ ልጅ ወይም ወንድም ለሴት ልጅ ኒካህ ማሰር አይችልም። ዐለ ራጂሕ ምን አቅዋሊ አልዑለማ። ይህ ምክንያት ብቻ ኒካሑ ትክክል እንዳይሆን ያደርገዋል። ሶላት አለመስገዱ እንዳለ ሆኖ ማለት ነው። በመሆኑም በእናት በኩል ያሉ ዘመዶች ያሰሩት ኒካህ ትክክል አይደለምና ኒካሑ መታደስ ይኖርበታል። ኒካሑን ማደሱም ቀላል ነው። በአባት በኩል ያሉ ኒካህ ማሰር የሚችሉ ወንዶች ካሉ የአባት አባቱ ያኔ የሴቷ አያት አሊያ ደግሞ ሸቂቅ ወንድሞቿ ወይም በአባት በኩል የምትገናኛቸው ወንድሞቿ፣ እንደዚሁ የወንድም ልጆች እነሱ ከሌሉ አጎቶች፣ የአባት ወንድሞች ከሌሉም ደግሞ ልጆቻቸው ኒካህ እንዲያስሩ ይደረጋል። ካልሆነ ሸሪዓ ፍርድ ቤት ተኬዶ ኒካህ ይታሰራል። ሁለት ምስክሮችን አስቀምጦ ኒካሁን መጀደድ ብቻ ነው። ለአንድ ወር ለሶስት ወር መራራቅ እንደ አዲስ ሰርግ መደገስ የሚባል ነገር አያስፈልግም፣ ግዴታ አይደለም። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، والسلام عليكم ورحمة الله وبركاته.